ኮራዚ ወዮ ቤተ ሳይዳ ወዮልሽ አንቺ ዓለም ወዮ ምድረ ፍዳ ሲዘከር ይኖራል የኃጢአትሽ ዕዳ ሲታሰብ ይኖራል የኃጢአትሽ ዕዳ። ወዮልሽ ኮራዚ ወዮ ቤተ ሳይዳ ወዮልሽ አንቺ ዓለም ወዮ ምድረ ፍዳ ሲዘከር ይኖራል የኃጢአትሽ ዕዳ ሲታሰብ ይኖራል የኃጢአትሽ ዕዳ።
እንደምን ቆያችሁ? ምን እንሰራለን? ለምሳሌ ያህል ስብከት፣ የወንጌል አገልግሎት ብትፈልጉ፣ መዝሙር ብትፈልጉም እንዳለ ይቀጥላል። ምን ላደርጋችሁ? አልሰማሁም። እንደምን ቆያችሁ? አይዟችሁ። ምናልባት ጫት የሚቅምም ካለ፣ ሲጃራ የሚያጨስ ወይም የዝሙት መንፈስ ያለበት ካለዛም ደግሞ ሌላም ሌላም እንዲሁ ሌሊት የሚቀጠቅጣችሁ ቀንም የቀትር ጋኔ የሌሊት መንፈስ የሚፈታተናችሁ ብትኖሩ ሁሉን አሰራሪ ሁሉን የሚያስነሳ አይደለም። አትጨነቁ፣ አይዟችሁ። አልፎ አልፎ ነው። እሺ፣ አልፎ አልፎ ስለሆነ እኔ ይኖርብኝ ይሆን እኔ ገባ ይሆን አትጨነቁ። ለምሳሌ ያህል የአካባቢ ሰዎች ቢኖሩ አሁን እዚህ ውስጥ ሰይፉም ይኖር ሻንቂትም ትኖርባቸው አይገቡም። ለጸበል የመጣ ብቻ ወይም ደግሞ ለፈውስ የመጣ ብቻ እንጂ ሌላም የመንግስት አካላት ለክብር ጸጥታውን ለማስከበር የመጡ አሉ። ከእነሱ ውስጥ እዚህ ውስጥ አይገቡም። አሰራሬ ተመርጦ ብቻ ነው እና አይዟቸው። በ plane እንሄዳለን፣ በአውቶቡስ እንሄዳለን። ያለበት ሁሉ ከለፈለፈማ ሹፌር ውስጥ ምን እንደሆኑ ምናውቅ ነው። ሹፌር ውስጥ እኔ ልብ እኔ መሪውን ሊያዝ እንዲህ አሰራራችን ብልጠትና መንፈስ ቅዱስ የተመላ ስለሆነ አትደንግጡ፣ አትሸበሩ። ሁለትና ሶስት ከተናገረ ጠቅልዬ ማንጋጋት አልፈልግም። የአካባቢ ሰዎች ሁልጊዜ ደብር ቤተክርስቲያን ለመሳለም በሰንበት ቀን ይመጣሉ። እነሱ የለባቸውም አይባልም እኮ ያለበት አለ። ነገር ግን ከዚህ ውስጥ አይገቡም። ተጠምቀው ይሄዳሉ። ከጸበሉ እንደፈለጉ መለፍለፍ ይችላሉ። እድሉን የማዳን ስራውን አንከለክላቸው። ከዚህ ውስጥ ግን ለመሳለም መጡ እንጂ ተሳልመው ወደ ከብታቸው ወደ አዝመራቸው ሊመለሱ ነው የመጡት። እንደገና ሌላ ጉዳይ መስራት እዚህ ላይ ከብቱ አዝመራ በልቶ ወይም የሰው አዝመራ በልቶ ቢያሰዛቸው አሰራሪ እንዲህ አይነት ስለሆነ ሁለትና ሶስት ተናጋሪ ካለ በቂ ነው። ያውም እንግዲህ እኔም አላውቅም እናንተም አታውቁም ማን እንደሚነሳ እንጃ። እንግዲህ ስርዓት ስርዓት እኔ ነኝ የበላይ መነን የተዋሕዶ ልጆች መናፍስት ርኩሳን ጸጥታ ጸጥታ። ከላይ ከተራራው መውረድ ክልክል ነው። ሶስት አራት ብቻ ነው የማናገር። ተራራው ላይ የፈለገ መንፈስ መንቀሳቀስ ክልክል ነው። ስርዓት መጀመሪያ ጸጥታ። ወንድ ነው መጀመሪያ የተፈጠረ፣ ለወንዶች ነው መጀመሪያ። ድምፅ በመናገርም አይደለም ካፌ ቃል በቀር። እንግዲህ አንተ የምትናገረው አለ። ተነስ፣ ተቀመጥ። ምን ነው ልብስህን አወለቅስ?
ተነስ ና እዚህ ጋር። እሺ፣ እንደምን ዋልክ?
አለ ኑሮ።
ኑሮ ምን ይመስላል?
ኑሮ የሚመነመን ጊዜ ነው። የሚመነመን ጊዜ ነው።
ምንድን ነው ጊዜው?
ባረባት መነኩሴ መዋረድ ብቻ፣ የዓለሞች አባት፣ የዓለሞች መመኪያ፣ ዓለም በንፋስ ሰረገላ የሚጓዝ፣ በንፋስ አውታር የሚዘገዘግ፣ በሁሉ ነገር የዓለሞች ተወዳጅ፣ የዓለሞች አባት ነበር።
ይሰማችኋል? የማይሰማ ከሆነ እንዲሰማ መሆን አለበት። ይሰማል? በልሽ ስድብማ ምን ተይዟል? ስድብ
የዓለሞች አባት፣ የዓለሞች መመኪያ ማለት ነው የነበርኩኝ።
ራቅ አይውልህ፣ ራቅ እንደዚህ አድርገህ ያዘው።
የዓለሞች መመኪያ፣ የዓለሞች አባት እኔ ነበርኩ።
በቃ።
ግን በአንድ መነኩሴ መጓደል ብቻ ነው የሚነደኝ።
መነኩሴዎች አንድ ብቻ ነው መነኩሴ? መነኩሴ ሞልቷል እኮ በዓለም ዙሪያ፣ በሶሪያ፣ በግሪክ የኦርቶዶክስ ተከታዮች መንፈሳዊ ጀግኖች ሞልተዋል በበረሃው፣ በጫካው፣ በዋሻው።
እኔ መነኩሴ የሚባል አላየሁም እስካሁን፣ ሲነግሩ እንጂ መነኩሴ ታሪክ ያልሰራ መነኩሴ አላየሁም። ዝም በል አያገባህም። ራሴን የምናገር አንድ መንፈስ ቀለጣፋ ምን ትቀለጣለህ? ቅርቅር ነው ምን አያገባህም።
ባይሆን ባይሆን እናንተማ ተስማሙ እንጂ።
ስለ ራሴ ብቻ። አልፈልግም። መተባበርና መተጋገዝ አልወድም። ብቻዬን ብቻዬን መምዘግዘግ በገነትም ሆነ በሲኦል በምጠይቀው ነገር መልስን አለሁበት። በማናቸውም አጋዥ መንፈስ አለ። ስለ ገነትም ጠይቃለሁ፣ መልሳለሁ። ስለ ሲኦል፣ ስለ እንጦሮጦስ፣ ስለ ማያቸው፣ ስለ ና ስለ ደት ሁለት መልሳለሁ።
ውሸት ነው አይሆንልህ።
እኔ ከራሴ መንፈስ የተሰጠኝ ስለሆነ።
የምኑን ይንገራችሁ ወገኖች፣ የምኑን ይንገራችሁ? ማይኩን አንተ እንዲህ አድርገህ ያዘው። አቤት፣ ስለ ሲኦል ንገረን። ሲኦል እንወዳታ ስለምትወዷት ነው።
አይዟችሁ ወገኖች፣ መቼ ከዚህ ብመጣ እመጣለሁ እንዳይመስልህ። እንደ ዝም ብሎ የምጫወትብህ አይዞህ፣ ዝም እንደምታወጣ እጫወትብሃለሁ። ገና ገና ያዳም ጋመጥ መስሎ ሲኦል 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 ትላለህ። ቆይ፣ ሲኦል ያለው በስተምረት ሰፊ ባህር ያለው፣ ጥልቅ ባህር ያለው፣ ማዕበልና እሳት የሚናወጥበት ሁሉም ያለው ነው። አይዞህ አመጣለሁ እንዳይመስልህ። እንደ በሬው ሆድ ከምታዞራ ቄስስ ቢሆን
የሰው ክብር እንዳትቀንስ።
አላውቅም። ቄስስ ቢሆን የንስሐ ልጅ አንድ ቦርጫም ሲመጣ እኔ እሰግድልሃለሁ፣ እኔ ጸሎት አደርግልሃለሁ፣ ገንዘብ ማምጣት አለ።
አሁን ስለ ሲኦል ነው ስለ ሲኦል ነው ንገረን ያሉ። የሌላውን ክብር ነው።
ሲኦልማ ትልቅ ባህሪ ያላት ናት። ቄስ ሲሆን ንስሐ ምሁር አንተ ማነህ? ሁሉም በእግዚአብሔር ስጦታ መስገድ ይችላል። የክርስቲያን ልጅ ሆነ ወፍራምነት መስገድ ይችላል፣ መጾም ይችላል። አንተ የሚሉ ጿሚ፣ አንተ የሚሉ ማን ጎድለው የራስ ኃጢአት ተሸክመህ አንተ የሚሉ ጿሚ የሌለው ንስሐ።
የሰው ክብር አትንካ ነው። ስለ ሲኦል ካብራራህ ሌላ ጥያቄ።
እኔም እኮ ራሴ ቄስ ነኝ። አዎ።
መንፈሱ ከካህን የመጣ ነው። እንግዲህ በሰውየው የዋለበት ነው። ወንቅ እሸት ላይ ገሌ ነው የበላኝ ወይም ገሌ ነኝ እኔ ነኝ የበላሁት እኔ ነኝ የዋልኩበት አይባልም። ለሰላም የመጣህ አባት እንጂ ሰውን ለማበቃቀል ለማጣላት ስላልሆነ በዚህ ገዳም ውስጥ ወይም በእኔ ስም የሚሰራ ስራ ሁሉ እኔ ነኝ የበላሁት ወይም እገሌ ነው የበላኝ ክልክል ነው። ታውቃለህ። ትክክል አድርጎ ማይክ።
እኔ ሁሉንም አውቃለሁ። አባንስ ሁሉንም ዓለም ሳትፈጠር፣ ዓለም ስትፈጠር አብሬ ስለተፈጠርኩ፣ ከዛ ስለተፈጠርኩ ሁሉንም አውቃለሁ። ከአንተ በፊት ስለማውቅ፣ አንተ ስላልፈጠርኩ ሁሉ ነገር ስለማውቅ ሁሉ ነገር አውቃለሁ። የኢትዮጵያ ቃል ኪዳን ምን እንደሚሰጣት፣ ዓለም ምን እንደምትመጣ ሁሉን ነገር አስቀድሜ ስለማውቅ ሁሉን ነገር እያስጠነቀቁኝ ሁሉን ነገር እየዘገበ ነው። ሁሉን ነገር አውቃለሁ።
ሌላ ምትለን ካለ?
የምጠየቀው ሁሉ እመልሳለሁ። እኔ ከኔ ሁሉ አለ።
እሺ፣ ስለ ወጣቱ ይሄ ጫት፣ ስለ ጫቱ፣ ስለ ሲጃራው፣ ስለ ዝሙቱ ይሄ ወጣቱን ስርዓት።
ዝሙትም ቢሆን ማለት ነው አታመልጠኝም።
ሱሪሽን ብሸነሽን እሸነሽሻለሁ በእሳት ሰረገላ አውርጄ ሱረስ እንጦሮጦስ ከኔ በታይ ዙፋኑ ስር ማለትሽ አልተፈቀደልሽም። ተፈቅዶልሽ ከሆነ መጽሐፍ ቅዱስ አንብቢ መጀመሪያ። እኔ ላስተምርሽ አይገባሽም። መጽሐፍ ቅዱስ ተጽፎልሻል። እሱ ላይ መረዳት ትችያለሽ። ጫትም ተጽፎልሽ ቢሆን ቢሆን መጽሐፍ አለ አንብቢ ተረጅ ከሌለ ከመጽሐፍ ቅዱስ ውጭ ያለውን ያልተፈቀደልሽን አትብይ። ብይ የሚል ካለ ብላ፣ አትብላ የሚል ከሆነ አትብላ። ሱሪሽን ልበስ ተብለሻል። መልክሽ የውበት ውበት አታምር ተብለሻል። ለቤተ ክርስቲያን ውበት አታረጅም። ለመልክሽ ውበት እንዳረጅ ነገር ትረኪያለሽ። ከኔ በታይ ከእንጦሮጦስ ዙፋን እኔ ዓለምን የምቃኛት በመንፈስ እንጂ የመጨረሻ ሲሆን እንጦሮጦስ ከዙፋን ላይ ያለ ዓለምን የምቆጣጠራት በንፋስ ሰረገላ በንፋስ አውታር የምዘገዘግ ብቻ።
እዚህ ተቀመጡ ወንድሜ፣ ቁጭ በሉ። ምንም ኃይል አያስፈልግም። ከዚህ ችግር የለምና ጸጥ ረጭ አድርገን እናሰናብተዋለን። አይዟችሁ የተዋሕዶ ልጆች፣ ይሄን ለእኛ ተውት። ሁላችሁም ቢሆን ቁጭ ብትሉ ስርዓት አስከባሪዎችም ለእኔ ተውት። ከዚህ ከቃል የሚወጣ ነገር ስለሌለ አይዟችሁ። እሺ በሉ። ለመሆኑ መንፈሱ ማነህ እንጂ ማን እንደስገሳ እንተዋወቅ፣ መጀመሪያ እንተዋወቅ።
ለህዝቡ ነው አንተ።
ለማን ልበለው ወገኖች?
ለሰላም።
ያጣድፈኛል።
እነሱ ምን ናቸው? ስለ ራስህ እንጂ ስለ ማንም አትጠይቀኝ፣ ስለ አዳም ልጅ አትጠይቀኝ።
ያንተ አይደሉም እነሱ።
ስለዚህ ስለ ፍየሎች አትጠይቀኝ።
ያንተ አይደሉም፣ የእግዚአብሔር ናቸው፣ የፈጣሪያቸው ነው።
አመለኩሴ የማላጣ እንኳን እነዚህ ከፍየሎች።
ማነህ ስምህ? መንፈሱ ምንድን ነው?
ለህዝቡ ነው።
እንደው በቃ ጠየቅኩ እኮ ህዝቡን ወክዬ ነው።
እኔ መንፈሱ ሁለት ነኝ፣ ሁለት ነኝ። አንድ የግራኝ አባት ዓለም አሸባሪው ሳጥናኤል የሚባል በድግምት የገባው ነው ቄስ ነኝ። ሁለተኛው መስተፋቅር 666 ባላርሞ ነው። ገና ይወላ ተብሎ የሚጠበቀው ነው። ሌላ የለኝም። ጨርሻለሁ። ባለ 47 ጋንታ መሪ ነበርኩ። ሁለታችን ብቻ ቀርተናል። ባለ 20 ምን አንጋፋው ሰራዊት ባለ 666 ማለት እኔ ነኝ።
ሲጀመር ግን ስንት መናፍስቶች ነው የነበራችሁበት?
ጋንታ መሪው 47፣ ብርጌዱ 21 እኔ።
በዚህ ልጅ ብቻ?
ከሰባት ወር ከታላቅ ወንድሙ ጀምሬ እንጀራ የሆነ ወንድም አለው። ቤተክርስቲያን ያንጻል፣ ሁሉን ይሰራል። አይምሮውን ዘግቼ እሱን በመዝጋት በአፍንጫው በአፉ ደም እያስተፋ ባርጌ የገደልኩ ጀግና፣ አሁንም እሱን የማጣድፍ ተከታይ እህቶቹን የዘጋው እህቱን ራሱ ለመግደል ቅንጭላቷን ዘግቼ አይምሮዋን ዘግቼ ወደ ወንቅሸት ገበያ እንዳልመጣ አሁን አራሰ ልጄ ወንቅሸት አልመጣም ሳብኛል እያስባል ልቧን እያስፈሩ እያሸበሩ ሰው ሻሸመኔ ክፍለ ሀገር ጋር አንተ በመንፈስ መንገድ ላይ ደውለህ እናውቀው ደውለና እና የግድ የለሽም ወንቅሸት አክብሪያት አልካት። በመንፈስ ልጁን በሪሰመንሳ አዎ፣ ልጁን በሪሰመንሳ ልመጣ ጊዜ አይምሮውን ዘግቶ ወጣ።
እኔ ነኝ?
በቃ አበሳጨዋለሁ። ዘግቶ ወጣ ይሰማ ከዚያ በኋላ እሷ አልመጣም የነበረው በመንፈስ አመጣት።
ሻሸመኔ ምን ያላውቀውም፣ በእግሬም ረግጬው አላውቅም። አልፌ ለመሄድ ካልሆነ።
ወደ ሻሸመኔ መስመር አሁን ያለች የጋንታ ቤት ነው። ሻሸመኔ መስመር
እኮ ሻሸመኔ እኔ እንዴት ሂጄ ያመጣኋት?
አንተ ነህ። አንተ እኮ አይደለም፣ አንተ አይደለም። ይሄን ህንፃ የሰራው መነኩሴ ነው።
እሺ፣ ይህን ህንፃ የሰራው መነኩሴ በእግሩ ነው፣ በፈረስ ነው፣ በበቅሎ ነው፣ በሚኒባስ ነው፣ በምን ሄዶ ነው ይዟት የመጣው?
በምን ያስወማን በንፋስ ሰረገላ አንገቱን ቁርጣ የሰይፌ ወደ እንዳይገኝ አባይ ባህር ውስጥ አለ እናስ
መነኩሴው ጥሩ ነው። ይሄ አይነት ስራ ጥሩ ነው።
የእኛ መጽሐፍ ግደሉ ነው። የእኛ መጽሐፍ ቁረጡ ነው። ክርስቲያን ለማጥፋት የተጻፈ ሲሆን ይህ መጽሐፍ ግደል ቁረጥ ክርስቲያን ላሳድ ነው።
እሺ፣ በምን ሄዶ አመጣት? ይሄን ህንፃ የሰራ መነኩሴ ስራ ስርዓት ስርዓት አይዟችሁ አትደንግጡ። እሺ፣ እንዴት ሄዶ አመጣት?
እኔ በንፋስ ሰረገላ፣ እኔ በንፋስ ሰረገላ፣ እሱ በዳመና ቀደመኝ።
ከነፋስና ከደመና የትኛው ነው የሚቀድመው?
ዓለምን የፈጠረ ማን ነው? መጀመሪያ ለአንተ መልሱ።
እግዚአብሔር ነው።
እግዚአብሔር ከሆነ ዳመናም የእግዚአብሔር ነው።
ስለዚህ ዝናብ በቋጠረ በጥቁር ደመና ነው። በምን አይነት ደመና ነው ሄዶ ያመጣው?
በለጋ ደመና ነው እንጂ።
በለጋ ደመና?
አዎ።
እንዴት አይነት ለጋ ደመና ማለት?
ቅዱሳኖች የሚጓዙበት፣ መላእክታን የሚጓዙበት፣ ሰማዕታት የሚጓዙበት። እንግዲህ ሱሪ ለባሿ ነው። ይሄ እንደ በረሲያ አጣባቢ ጽላል የሚሰርቁ ነው። እንግዲህ ሲጠይቀኝ ልጠይቅ እስኪ ጽላል የሚሰርቁ ሊሆን ይችላል የሚጫንበት እሱማ እንግዲህ እኔ ግብር እየለበስ ሲሆን ጦር ጥፍል ማስቀመጥ።
ስማ እንጂ 666 ብለህ ነበር። ምን ማለት ነው ይሄ ነገር? ስለዚህ ተው ታውቀዋለህ።
ችግር የለም። ሰጠኝ ነው ሁሉን አብራራለሁ። እኔ ምንም ከኔ ከመንፈስ የተባለ ሁሉም ነገር ነው ያለ።
ቀጥል እስኪ። ለምን ምንድን ነው ይሄ 666?
666 ማለት ባለ አርማው ነው። አርማ ማለት በየቲሸርቱ የሚመጣ ነው። በየመኪና የሚለጠፍ ነው። ፎቶ እያሉ ይለጥፉታል። ከቲሸርቷ ላይ የኢትዮጵያ ልብስ ማለት የጠየቅ አርማ ያለው ትለብሳለች። እስኪ ተመልከት የለበሽውን ቲሸርት፣ እስኪ ተመልከት የያዝከውን ሻንጣ ምንድን ነው አርማው?
ምንድን ነው የሚያመጣው የሚቀጥለው ነገር? ይሄ ነገር የሚቀጥለው በህዝቡና በሃይማኖታችን ላይ ምንድን ነው የሚያመጣው ጉዳይ?
በሃይማኖት ጉዳይ ሁሉም ሃይማኖት የኔ ሃይማኖት አምስት ሃይማኖት በጣም ያቋቋምኳቸው እነሱ ሁሉም ሃይማኖት በኦርቶዶክስ ተባበራሉ። ዓለምን ኢትዮጵያ ክርስቲያን ለማጥፋት በጣም እነሳለሁ። በማናቸውም ገባ በመኪና በሁሉ ነገር የምሰራው ከጊዜ በኋላ አሁን ደርሶኛል ሰዓቴ። በአርማ ብቻ የኔውን ብቻ የሚጓዝ ክርስቲያን ሰዓቱ ስለደረሰብኝ፣ የምጽዋት ጊዜ ስለደረሰብኝ፣ ክፉ መነኩሴ ነው ስለደረሰብኝ፣ ምጽዋት ስለደረሰብኝ ዓለምን ክርስቲያንን ሃይማኖት ቤተክርስቲያን ለማጥፋት እንደ ግራኝ አመት የተነሳው ሁሉ ነገር በአርማ አርማ የማይፈራ ድሃ እንዲሆን ይሄን የወሰንኩበት አርማ ነው።
ቆይ እንጂ ብዙ የእምነት ድርጅቶች እሰማለሁ። እውነተኛው ሃይማኖት የትኛው ይመስላል?
ማን ሆነ አንተ የሚጣረረው? አንተ ጠይቅህ ይህ ክርስትና የምጣረራት ደካማ ሆና ነው። አንተን ጠይቅህ።
አልገባኝም። ጥያቄ የኔ
ክርስትና ማለት ኦርቶዶክስ ለምን ጣረራት አለው? ደካማ ሆና ነው ወይ?
እውነተኛው ሃይማኖት የትኛው ነው? ንገረኝ። ስሙን ጠርተህ ንገረኝ። አሁን ለጥያቄው ጥያቄ አትስጥ። አረ ጊዜ
ይቺ ቆማጣ ናት እንጂ የእነ ጴጥሮስ አምላክ የእነ ኤልያስ አምላክ።
ስሙን መጥራት ከበደ። ይሄ ህዝብ እኮ ዝም ብሎ ማጨብጨብ ነው። አባ ዮሐንስ ጻድቅ ናቸው፣ አብሮ ማጨብጨብ። ኃጢአተኛ ናቸው፣ አብሮ ማጨብጨብ። ምንድን ነው?
ነግሬሃለሁ።
ስሙ ማን ምንድን ነው? ንገረኝ፣ አብራራ።
ኦርቶዶክስ ተዋሕዶ ሃይማኖት ትባላለች። አታጨብጭቢ። ደስ ነው እንደዚህ ማስጨበጭብሽ ታመልጪ ነው።
አታገኛቸው።
ታያለህ። ማነኝ?
አታገኛቸው።
ታያለህ። ሁሉንም አሁን በአርማ መስለዋል።
እዚህ ውስጥ አልፎ አንድ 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 ብታገኝ እንጂ ወንቅ እሸትን ረግጦ በዚህ ታላቅ ገዳም ተማጽኖ ያንተ የሚሆን የለም። ብለው የሚያሙት የሚጠሉት መፍረሱን መደርመሱን የሚፈልጉ ብቻ ለአንተ የሚሆኑ እንጂ።
እዚህ ራሱ አሁን ቄስና መነኩሴ አለ እንደ ባጭሩ ይቅርና እነሱ ካገኘ ዙፋኑ ጌታ የምፈልግ ቄስና መነኩሴ እንጂ ቄስ ደንቆሮ በወስደው ሱሪ ለባሿን እንጂ ብዙ እንዳያስደስተኝ እኔ እንዳስደስተኝ እንደ ቄስ ተተውልኛል አሉ።
ቆይ ወገኖች እንደምን ቆያችሁ? አባባሉ ምንድን ነው? መንፈሱ የበላይነት ያለው ነው። የሰው ደረጃው አሁን ተራ ሰራተኛ አለች። ከሰራተኛ እንኳን ለቤት ዕቃ የታመነች አለች። ከዛ አልፎ ደግሞ የድሮ ባለስልጣኖች አሉ፣ ሀብታም አለ፣ የሀገር መሪ አለ። ይሄ ደግሞ የመናፍስቱ ሁሉ የበላይ ስለሆነ እኔ የምፈልግ በላኞችን፣ መነኮሳትን፣ ካህናትን አሉ ብለው የሚቀድሱትን እንጂ ተራውን ሕዝብ የእኔ ሰራዊት ነው። ያመሉ ያተለቁላዳል ያለክስክሱ ይሄን ዝቅተኛውን ሰው ያን የሚመደብ እያለ መሰለኝ እንግዲህ ነው እንዴት?
እና እንግዲህ አሁን
ያዘዝኳቸው እኔ ከመታዘዝ ወጥቼ ነው ማለት ነው።
አንተን የመሰሉትን አንተን የሚያገለግሉትን ያንተን ስራ ጠንቃቂ የሚሰሩ እንኳን ማዘዝ ተውጉዝ ለማዘዝም ትችላለህ።
እችላለሁ እንጂ አድርጌው አላውቅም። እኔ ሰው አዝዤ አላውቅም። ስታዘዝ ራሴን ሳዘዝ እኔ ሳገለግል እንጂ።
የበሬዎች የሚላላኩ አሉ ብያለሁ። የበሬዎች ልጆች የሚላላኩ አሉ ብያለሁ። የኔን ከኔ በላይ ስንቱን መንፈስ ጠርቼ እገልጥልሃለሁ እንጂ አሉ።
እሺ።
እልካቸዋለሁ።
እሺ ቆይ፣ ስለ ወንቅሸት ቅዱስ ገብርኤል አንድነት ገዳም ያለህ አስተያየት ምን ይመስላል?
ቅዱስ ገብርኤል አንድነት ገዳምማ ሕንፃዋ ተደርምሳ ተራራው ተጨፍጭፋ እንጀራ ትፈልግ ነበር። የግራኛ ነች የበሩ ልጅ ባድማ ጨጓራና የሰው ልጅ የወጣውበት ቦታ ዛሬ ቅዱሳን ተከቦ ቅዱሳን ተከቦ እንደ ጨረቃ እያበራ ሌቱን ቀኑን እያየው
ታዲያ አንተ ዓለሙን ሁሉ ተቆጣጠር ይዤዋለሁ ብለኛል። ይሄ ምን ኃይል አለና ወንቅሸትን ማጥፋት አንተ ተሳነህ?
እንኳን ወንቅሸትን ያ ክቡር ሰላቢ መነኩሴ ሳራን አቋርጦ ጅምሩ ሳራን ኮሶበርን ኧረ ናይጄሪያ ናይጄሪያ አድርገህ ኧረ ይፋኩኝ አቋርጦ እየሄደ አገሬ የሌላ ሀገር የጨዋታ ሀገሬን ግብፅን እየጎበኘ መካ መካ ጅዳ ጅዳ እየተባለ ስሙ ብቻ ቀርቶ እየሄደ እየጎበኘ ሌባ መነኩሴ ሰላቢ የራሴን ሀገር እያሰለፍኩኝ እንኳን ኩሰ ምን አቅም ኑሮኝ ምን አቅም ኑሮኝ ክፉ ሰላቢ።
እናንተ እኮ ለጉድ ነው የምታወጡኝ መቼም። ሰላቢ ሲል ታጨበጭባላችሁ። ምንድን ነው የሰለፉ አንተ? ዱቄት ነው ወይስ እርጎ ነው የሰለፉ? ንገረኝ።
ስላስና እኔ በመተት 27 ዓመት ሰባት ልጅ የምሰልብ ጀግና ነበርኩኝ። ለሰጠቱና ተምሬው ነበር የበሰጠ ቅጣት አላዋጣ ሰላቢ ማለት የመንፈስ ቅዱስ ሰላም የዚያ መነኩሴ ላይ ያለው መንፈስ ቅዱስ ዓለምን ፈጥሮ ዓለምን የሚገዛ ከሱ በላይ እየበለ እዚያ ሰላቢ መነኩሴ ላይ አርፎ ዓለምን እየዞረ አሳደደ፣ ያለ ሰዓት ያሳደደ። ስንቶቹን ሐዋርያት ሰየፍኳቸው፣ ቆረጥኳቸው፣ በጣጠስኳቸው፣ ዋሻ ለዋሻ አንከራተትኳቸው። አንተ ግን ምን አለፍከው አልተገኘኝ። ከዚያው በላይ አሳደደኝ አሳደደኝ ትላለህ። የራስህ ጓደኛ ቄስና መነኩሴ የራስህን የበሉ ገንዘብህን የወደዱ ሊያሳድዱ። ኧረ ተው አባወድ ተወኝ፣ ኧረ ተወኝ ተወኝ። የራስህን ቄስና መነኩሴ ተው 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 አትደረኝ ተው ተው ልኑርበት ተው ተው ኑሮን አትዋጣ ተው ተው አባትህን ስቅለትና የወንድሞችን የሐዋርያቶቹን ስቅለትና ቁርጣ የነዳዊትን መንገላታ እያሰብክ ተው ዛሬ አታሳደኝ ተው ተው አታሳደኝ ከራስህ ልጅ ተው ቄስ ይኸው እነዚህ ቁጭ ብሎ አሁን አለ ሌባ ቀጣፊ መነኩሴ።
ተው አቅጣጫ አርፈህ ቁጭ በል። እኔ ነኝ የሥላሴ ባሪያ። የሰው ክብር እንዳትቀንስ ነበር ያለው የሚለው በእኔ አታማኝ። ልጆችን ያሳደግካቸው የአንተን እንጀራ የበሉ ናቸው የሚያሳድዱ እንጂ ከአንተ የወጡ አንተ ያስተማርካቸው አንተ የረዳሃቸው ከገጠር ኑሮ ከድህነት አውጥተህ ያሳደግካቸው ነው የሚያሳድዱ እንጂ በቋሚነት እኔ አይደለሁም። ናሉኝ ጠሩኝ፣ እኩይ ሀሳብ አሰቡ፣ አደርጉባቸው። ከዚህ በላይ ደግሞ የነቢያትን የቀደሙት አንገታቸውን በሰይፍ በድንጋይ ያስወገርኳቸውን እያሰብክ መከራ ጸናብኝ ነው። እኔ በአንተ ላይ ምን አድርጌ ነው ስሜን የምታጠፈው በዚህ መከራ? እኔ ከመሳደድ ወጥቼ በአንተ ላይ ምን ኃይል ኖሮኝ ነው? እኔ በምን ኃይል በማን ስም ነው እኔ አንተን የማሰቃየው?
አይንማ ተሰማኝ። እነዚህ እኮ ጨለማ ለብሰው በርባኖስ ጨለማ ሸፍኗቸው ፊታቸው ተጋርዶባቸው በበርባኖስ ጨለማ እንኳን አዳም እነዚህን ፍየሎቹን እዚህ ያለውን መነኩሴ ጨርሼ ሸፍኜ የአንተን ስራ እንዳይመለከት የአንተን ሁኔታ እንዳያውቅ ተሸፍኖ ነው ያለ።
ስለዚህ እኔና አንተ ብቻ የምንተዋወቀዋለን። በንፋስ ሰረገላ እጓዛለሁ፣ ታቋርጠነኛለህ በለጋ ዳመና እና ስለዚህ እንዴት ብዬ ደግሞ እዚያ በላይ ደግሞ ዲያብሎስ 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 ትለኛለህ። ዲያብሎስ የአዳም ልጅ የወጣልኝ ቅዱሳን የተወጡልኝ ምንድን ይሄ ሰማይ መልአኩ ነብዬ የምጠራው መልአክ ነኝ። በሲኦልም ቢሆን አሁን ተከብሬ የምጠራ መልአክ ነኝ። አንተ ግን አሳደርከኝ። ከዚህ በላይ ስሜን ታጠፋዋለህ። የራስህ ልጆች ሲያሰቃዩ እኔን ትሳደባለህ። ጆሮዬ ነደደ። ዓለምን በሙሉ ሲቆጣጠር፣ ዓለም ላይ እያስተማር፣ የትም ቦታ እያስተማር ተሰማ። አልቀመጣት እንዴት አድርጎ ሲኦል ውስጥ ተቀምጬ እንግዲህ ስጋዬን አልወጣ አንድ ቀን ከስሬ ከዙፋን ስራ ነበር። በመንፈስማ አቃተኝ፣ ያንተ መንፈስ አየለኝ። በስጋ ግን በሳሸሽራ ባልታሰር ወደ መጨረሻው ወደ ሲኦል ገሃነም ልክ ነበር። ታዲያ ምን ታደርገዋለህ? በመንፈስ ሆነው እጆ
እሺ ወገኖች ምን እንድንልላችሁ ትፈልጋላችሁ? እንግዲህ ስማኝ፣ ናይጄሪያ እና ግብፅ ብለኛል። እነዚህን ሀገሮች አልረገጥኩም፣ አላየኋቸውም በእግሬ። ናይጄሪያን የታየሁትና ነው ስለ ናይጄሪያ ስለ ግብፅ ስታወራ የነበር።
እንዴት ከእግዚአብሔር በታች የሚሳነው አለ አይደለም እንዴ መጽሐፍ ቅዱስ? እኔ እኮ አንተን ሳይሆን ከአንተ ላይ ያለው መንፈስ ቅዱስ ነው የምጠይቀው። አንተማ እንግዲህ አንተ ተራ መነኩሴ ሳይሆን ምን አለህ? ቦርጭ የለህ፣ ምን የለህ፣ አቅም የለህ፣ ምን የለህ። ስንት ዳንዲራ እንደነበረኝ ነገር የለ ልጅ የሆነ ስንት ነገር ነበረኝ የለ፣ ስንት አይነት መሳሪያ ነበረኝ የለ፣ ስንት አይነት ማሽን ነበረኝ የለ። ኦርቶዶክስ ምን አላት? ክርስትና ሃይማኖቷ ብቻ የሚዋጋላት እንጂ ምን አላት?
እሺ በል።
ሁሉ እኮ ከኔ ያለ፣ ሁሉ ገንዘብ ያለ ከኔ፣ ሁሉ ስጦታ ከኔ ያለ ነው። ዓለምን የሚያብለጨልጭ ሁሉን የማለጨልጭ እኔ ነኝ። ሰዎችን በገንዘብ የምገዛቸው እኔ ነኝ። ሃይማኖታቸው ማስለውጣቸው እኔ ነኝ። በገንዘብ ገንዘብ ሁሉ አለ። ክርስትና እምነት ብቻ ያሸነፈችኝ፣
እያሳጠር ጊዜያችን
ክርስትና እምነት ብቻ ያሸነፈችኝ ዳራ ምን አለ?
ቆይ ትኩረትህ ከኔ ጋር ከሆነ ምን ባደርግልህ ነው ወይም ምን ባደርግ ነው የሚቀልህ የኔ ሁኔታ? እኔ ከከበድኩ ለአንተ የሚቀል ምን ባደርግ ምን ብሆን ነው የሚቀልህ?
እንዲህ ምን አደርግ ስትለኝ ምን እንድትፈልግ ስትጠይቀኝ
ከበደኝ ትለኛለህ።
እና ምን ላድርግልህ ስትለኝ እንዴት ነው መልስ አልገባኝም።
ለምን ጠልተኸኛል? የጠላኸኝ በምን ምን አድርጌ ነው የጠላኸኝ ነው የምልህ።
እኔ ብጠላህ
ሁሉም ሄደ። ተናገር ተናገር።
እኔ ብጠላህ እግዚአብሔር ከወደደስ?
ወገኖች ስርዓት እልል ያለ ያ መንፈሱ ነው። መንፈሱ ንግግሩ ሲቋረጥ አገልግሎቱ እንዲበተን ነው። አብራችሁ እልል እንዳትሉ አደራ። በቃ እንዴት ቆያችሁ? ጥያቄ ብዙ ጊዜ ታማርረኛለህ። እኔ ራሴን መርዳት የማልችል ድሃ ደካማ ሰው ነኝ፣ ኃጢአተኛ ነኝ። በምን ነው የምታማርረኝ?
አሁን ታውቃለሁ፣ ምንም እንዳልሰራ አውቃለሁ። ምንም እንዳልሰራ አውቃለሁ። ከሆነ ባይታያለ ቤተክርስቲያን ይሰራል፣ እንደ ጳውሎስ ውሃ ይፈውሳል፣ እንደ ዮሐንስ ወንጌል ይሰብካል። እንደ ሰው እንደ ሰሞን ከበደ እኮ
ተናገር።
ከበደ እኮ እንደ አንድ ህንፃ እሰራለሁ።
ቁሜ
ስሙን አልጠራውም፣ ተወው ይቅር።
ስሙን ጥሩ ማን ነው እንዴ?
ተወው፣ በጣም ጓደኛ ዳዊት ልጅ ነው። ተወው ዝም ብለህ።
ህንፃ እኮ ማንም ግንበኛ ይሰራል። ምንድን ነው ህንፃ መሰረት?
አይ ከሰራማ እነሱ ነው የፈወሱኝ፣ የፈወንጌል የሰሩ ነው። ቀድሞ ገብቶ የሰራው እሱ ከሆነ እሱ ነው።
በላሳጥረው ሌላም አንተ ዘመዶች ይገባሉ።
እና ሁላ ይሰራል፣ ያን ሁላ ያደርጋል። አሳደደ ደግሞ እኔ ሲያሳድድ የተሳደደ ይገኛል። ልጆችን መሳደጃቸውን የምናደርገው ነው።
እኮ ምን ባደርግ ነው የሚቀለው ጉዳዩ? ምን ብሆን አሁን ወደፊት ምን ብሆን ይሻላል?
እንግዲህ ወዲያ ምን ዋጋ አለኝ?
እኮ ንገረኝ፣ ምን በሆን ነው የሚቀለው? እንደው የሚሻለውን ነገር ነው።
አሁን የሚሆናል ብለህ አሁን እንደው ይሆናል ብለህ ነው።
ግዴታ ንገረኝ፣ ምን በሆን ነበር አሁን እኔ ለአንተ ቀለል የሚልህ ንገረኝና።
መጀመሪያ አያትህን ብገል ነው፣ ሌላ ነገር የለም። አለቀ።
አያትህን?
አዎ።
እኔ ሳልወለድ?
በቃ።
እናቴም ሳይገኝ?
አያትህን አልኩህ፣ እናት ምናምን ድንግል ማርያም ማለት ተገኘ ንገረኝ እስኪ።
አዮ አንተም እናትህም ሳይታሰቡ አያትህ ቢሞቱ ኑሮ ነገር ነፃ ወጣሁ ነበር ነው የሚለው።
ድንግል ማርያም ማለት ተገኘ።
አሁን በቃ ወደ ዝርዝሩ ተው። አሁን ከተወለድኩ በኋላ ግን እኔ ተወልጃለሁ፣ መቼም ተመልሼ ወደ ማህፀን አልገባም። አሁን የሚቀል ነገር እንዲያው ምን አለ? ምን ባደርግ ነው?
ካሁን በኋላ እኔ አላስበው ያ ሌሎች መንፈስ እኔ ሌሎች መንፈስ ጅኖች ጠይቃቸው እንጂ እኔ ሁሉ ነገር የሰማው አልፈልግም።
ብሞት ለምሳሌ ብሞት
እኔ አላውቅም።
ንገረኝ በግድ ብሞት ምንድን ነው ለአንተ ጥሩ? ምስጥ ሲበላኝ ወገኖች በአካፋ አፈሯ ለባብሰው ሲመለሱ ያን ጊዜ የኔ ጉዳይ ከሆነ የሚቀልህ።
እሺ ዮሐንስ አንገቱ ተቆርጦ ተቀብሯል። መልስ ላይ ስጠኝ።
ደቀ መዛሙርት ወስደው ቀብረውታል፣ መጽሐፍ ቅዱስ እንደሚለው።
እ? አንገት ነበር የኖረኝ።
እ? እንግዲህ ብዙ አታወራም፣ መልስ ልትሰጠኝ ነው።
ነገርኩህ እኮ አያቶች ቢቆረጡም ቢሰየፉም ለደቂቃና ለሰዓት ብቻ ክብሩን ለመግለጥ እንጂ ከዚያ በኋላ ወደ ሌላቸው
የሚለው
በተራ በሰረገላ ይነጠቁም አሉ። እንደየራሳቸው እንደ ሐዋርያቶች አገልግሎት እንደየራሳቸው ብቻ ነው።
የሚለው ቅዱሳን ቢሞቱ ለጊዜው በማደርገው አስወገድኳቸውም አስቆረጥኳቸውም ደስ ይለኛል። ከዛ በኋላ ግን በአጸደ ነፍስ የበለጠ በስጋ ከሚኖሩት በመንፈስ የሚዋጉ ነው የሚለው መሰለኝ።
እና እንግዳ ብቻ ነው ዛሬ የምታደርገኝ የሰየፍኳቸው ሐዋርያቶች እኮ ኑሮ ነው።
እኔ ትንኝ ሰው አይደለሁም። እኔ ከሰው ተራ የምቆጠር አይደለሁም። እንዲሁም ብዙ በከንቱ ውዳሴ
እኔ አንተ ጠላት ሰው አለ ምን አገባኝ?
አባቴ ከአባታችን ከአብርሃም አፈርና ትቢያ የምሆን ብሏል በእግዚአብሔር ፊት። እኔ አመድና ትቢያ ከሰው የተናቅኩ ሰው ነኝ።
አይ እሱ ለእነዚህ ለፍየል ንገራቸው፣ ስለ እኔ ችግር የለም። ለእነሱ አስተምራቸው እንጂ ለእኔ ምንም አንተ ታታለኝ አይገባም።
ጳውሎስ
አታለህ ሳላስበው እንደ ገነት ላይ በአንድ ቦታ አግኝተህ አሽጋ ኑሮኛል፣ ችግር የለውም።
ኧረ ተው እባክህ ስሜት አታጥፋ።
ሳላስበው አታለህ ካለሁበት ቦታ ቀስቅሰህ ትንሽ ሕይወቱን ለማጥፋት ልዩ ነው።
የት ነበር የት ነበር የነበር? አይ መንፈሱ።
እኔ መንፈስ ነው።
አዎ።
እኔማ ዝነኛይቱ ኮሪያ ነኝ።
ይሄ የኮሪያ መንፈስ ነው ወገኖች። ከኮሪያ ድረስ ማን ጽፎ አመጣህ እንጂ።
እኔ በመስተፋቅር የተላኩ 666 ማለት ዓለምን የምዞር ዓለምን የምጎበኝ ስሆን ከኮሪያ ወደ ናይጄሪያ ለስራ ወጥቼ ድንገት በመስተፋቅር ነው የተላኩ።
እና ማን አመጣህ ወንቅ እሸት? አሁን የምትገኘው ወንቅ እሸት ነው። እንዴት መጣ? ለምን መጣ?
አንድ ሰላቢ መነኩሴ ያለ ሕንፃ ሰራተኛ ድውይ ፈዋሽ እውር የሚያበራ እያለው እኮ። ለምንድን ነው ሰዓት ያልቆብኛል፣ ጊዜ ያልቆብኛል። ብዙ አታናግረኝ፣ ብዙ አታበሳጨኝ።
ስለ ዘመንና ዘመናት መናገር ከጀመር ዘመኑ እየቀረበ ይመስላል። እንዴት ነው? እኔ አላውቅም። አሁን
ቀርቦማ ነው እንግዳ ይሄ ቆማጣ መነኩሴ፣ ይሄ እንግዳ የተላከ ይሄ እንግዳ ምንድን ነው? ይሄ ሰላቢ መነኩሴ ዓለምን የሚዞር ዓለምን የሚጎበኝ እኔ መንገድ አድራለሁ እሱ ይሾልካል። እኔ ሳቅ እሱ ብቻ ይሾልካል። እኔ እንቅልፍ አጥቼ ስጥር እኔ እንቅልፌን ለአንድ ደቂቃ እንዲገደል ያልኩ እንደሆነ ሳላስበው ያሰራል ስራው። ከተሰራ በኋላ እንዴት አደርጋለሁ? መጀመሪያ ሳይሰራ ነበር እንጂ እስክሪብቶዋን መጨበጥ፣ እስክሪብቶዋን ሰራ በኋላ ምን ዋጋ አለኝ? ባነሳሳም ባነሳሳም በጥላቶች አሳጃለሁ አልሆነ በራስ ልጆች በማንም አላነሳሳ። በተወለድክባት ሀገር የተወለድክባት ሀገር ለማስረገም ብቻ ነው፣ ሌላ ሀገር ለማስረገም አልነሳ። በተለይ አሁንም አሁንም
አንበሳሜ እንድትረገም ነው ጠላቶችን ያጠነከርኩብህ ነው የሚለው።
አሁን አማራ ክልል በተለይ ከጎንደር።
ማን ይረግማል እንዴ? ማንም ይረግማል? ረግሞስ ምን ማለት?
ድንገት ባህር ዳር ጎንደር ምናምን እንዲሁ አይቀር ድንገት እሷ እንኳን ትረገምልኝ ብዬ እኔ እኮ ተስፋ አልቆርጥም። የተስፎች አባት፣ የዘቦች አባት፣ የካቶሊክ አባት፣ የስንቱ ሐዋርያት አባት እኮ ነህ አንተ። ተመኪ እኮ ነህ፣ መመኪያ እኮ ነህ።
ረግሞ ማጥፋት የሚችል ምን ኃይል ያለው ሰው ተገኝቶ ነው? አነስ
የሁለው መነኩሴ አሰላዊ መነኩሴ እንኳን እሱ የመርገሞ ማጥፋት ካሁን ቀደም የነበር መነኩሴ ባህር ዳር ረግመው በደራው ምንድን ናት? በደብተራ ታጥራ
አደገች፣ ፎቅ በፎቅ ሆነች አለ። ምን
መፎቅ ስራ የሚከተል እኮ ነው። በና በድግምት ነው። እውነት የሚከተል የታለ ሙቷል።
በቃ በቃ በቃ፣ እንግዲህ በቃ። ሌላ የምትለኝ የቀረ ነገር ካለ ተነስ።
የምጠይቀው ሌላ የለኝም።
ጥያቄ የምትፈልጉት ካለ ወገኖች፣ እኔ በቃ ይነሳ። የምትለው ካለ ተናገር። ተነስ ተነስ። አዎ ቁጭ በል። ኧረ ቁጭ በል። ተነስ። እጅህን ወደ ሰማይ ዘርጋ። በሰሞኑም ስለ ወንቅሸት ቅዱስ ገብርኤል ብዙ ታስወራ ነበር። እችን በለኝ እስኪ። ብዙ አተት ገብቷል ትላለህ። ዓመት ሙሉ አተት። እኔ አተት ወቅታዊ እና ተላላፊ ከነስሙ ፊደሎችን አመጣጥነው ያወጡት አተት የተባለ መዘርዘር አልፈልግም፣ ለባለሙያዎች እተዋለሁ እንጂ አጣዳፊና ወቅታዊ በሽታ እንደሆነ ነው። ዓመት ሙሉ አተት ስታሰኘው ወንቅሸት ነው ነበረ ማለት ነው። ወንቅሸት ላይ አተት።
አሁን የሚያወሩ እኔ ስለ ወንቅሸት አላስወራው። እነዚያ ሌቦች ቀጣፊ ያንተን አለመኖር ያንተን ማሳደድ ስለፈለጉ ገዳሙን ለመዝጋት ስለፈለጉ ሰይጣን አድሮባቸው ስላለ እንጂ ራሳቸው ሰይጣን የሆኑ የስራ አስኪያጆች የሆኑ እንጂ እኔ ስለ ወንቅሸት፣ እኔ ስለ አተት፣ እኔ ስለምን አላውቅም። ወደ ኢትዮጵያ አስገባው ቆይቻለሁ። በቅዱሳኖች ጸሎት ዓለም እስከ ዓለም ኢትዮጵያ ታጥራ አንድ ጊዜ ኢትዮጵያ የምትባል ስሟን ለማጥፋት አዎ ልኬያለሁ። በብሌን ብርጌድ አስገባ። ስለዚህ ከዚያ በኋላ በቅዱሳንና በቅዱሳን ጸሎት ኢትዮጵያ እንኳን ቅዱሳኖች ምድሯ እሳት ሆነብኝ። ስራ አካላት የነደደ አካሌ በምሳት በላኝ። ከዚያ ብርጌድ መልሼ ወደ መኩሪያ ሀገሬ ወደ መስዋዕቴ ወደ ደጉላ ገብቻለሁ። አሁን ግን ያዳምሽ የራስህ ጥላቶች የራስህ ለምን ብር የለመዱ ናቸው። አሁን ብር ብር ስለሚሉ አላቀርባቸው ስላል ልጆችህ አላቀርባቸው ስላል አንተም ስለመቃባቸው የማይገባው አለ። አሁን መነኩሴም ቢሆን አለ ይወጣል ይገባል። ይሁዳ እንዴት እንደተባለ ታውቃለህ?
እሺ ስለ አተት ይህን ካልክ አባ ዮሐንስ ሞተዋልም ደግሞ ሽፍታም አለ ትላለህ። ሽፍታ በወንቅሸት ቅዱስ ገብርኤል አንድነት ገዳም መንገድ ከኢትዮጵያ የተለየ ሽፍታ አለ? ሽፍታ
አባ ዮሐንስ ተወኝ ብያለሁ። እኔ አላስወራውም ብያለሁ። ነገርኩህ እኮ አይገባም እንዴ? ለዚህ ህዝብ እንዲገባው ያደንቆረ ሳይገባው
ግን ቆይ፣ አንተ ባትልም አባባሉ ግን ትክክል ነው ወይ?
አይደለም። ሽፍታ ማለት ከላይ ዘርግቶ ሻንጣ የሚዘርፍ መኪና ቁሞ ብር የሚዘርፍ ነው። ጥይት ተተኩሶባቸው የሆነ ያለ ካለ መጥቶ ይንገረኝ። አተቀረ ራስ ክራስ ካጀ ብያለሁ እኮ ነገርኩህ። ጉርሻ የፈለጉ አላቀርባቸው
ምን እንዲሆን ተፈልጎ ነው ሽፍታ አለ አተት ገብቷል እየተባለ የሚባለው? ወንቅሸት ምን እንዲሆን ተፈልጎ?
ስም አጠራራ እንዲጠፋ ብቻ ነው።
ወንቅሸት
አሁን እኔ ስራ አስኪያጅ ይነግርሃል እኮ ደብተራ ቄስ
ከሌሎቹ ገዳማትና አድባራት ምንድን ነው ልዩ የሆነብህ? ስለ ወንቅሸት ሁልጊዜ ትኩረት።
ሌላው ምን አደረገ? ሌላው አልገረፈ ትንገር
እኔ አላውቅም።
ግራ ምንድን ነው ሰላቢ
ይሄ ብዙ ተነስ ተነሳው። ስለሰደበኝ አይደለም ይበቃዋል ብዬ ነው። እንኳን እሱ እናንተ ብዬ ሰደባችሁ ተቀምጠው ከሎላውን ብን ብለህ ወደ መጣበት ቦታ በናዝሬቱ ኢየሱስ ክርስቶስ ሶስት ጊዜ ተሳልመህ ወደ ቤተ ክርስቲያን ሶስት ጊዜ ስገድ በሚገባ እጥፍ ዘርጋ ብለህ። ኧረ እንዴት ነው ታሞ ገመምተኛ አትምሰል። ድገም። በስርዓቱ ነው። እጅን ወደ ሰማይ ዘርግተህ። አዎ ልጁ አይምሮ ተመልሶ አማች ሆኖ መሄድ ያለበት። በናዝሬቱ ኢየሱስ ክርስቶስ ብን ብለህ ጥፋለህ። የኮሪያ መንፈስ በመንፈስ ቅዱስ ስም ከዚህ ይሰሙታል። ይበቃል፣ ይበቃል። ስም ማን ነው?
አለ።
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 አለ። ምን ሆነ ነበር?
ጊዜ ስለሚሰውረኝ አሁን ደግሞ ቤት በጣም ሰው አንዳንድ ሰው
አሁን ወደ አይምሮ ተመልሷል። ልጃችን አለ ነው። አሁን መንፈሱ ወደ ሲኦል ወርዷል። ማንነቱን ሲያውቅ እንባው እያነቀው እየሰወረ የነበር ሰውሮ የነበር ምን እንደተናገረ አላውቅም። አንተ ውሸታም ቀለብ ራሱ ነግሬሃለሁ። ትክክለኛ መንፈስ ከወቅ ተነስ። እሺ፣ ትክክለኛ የምትናገር የተጣራ ቅልቅል እንዳትሆን ነግሬሃለሁ። ብዙም አላመንኩበት። ሌላ ቁጭ በል ወገኖች፣ እዚህ ውስጥ ይሄንን አውደ ምሕረት መሙላት ይቻላል። ጊዜ ስለሌለኝ ነው። ድብልቅልቅ ማድረግ ይቻላል። ጊዜ ስለሌለኝ ነው። እስኪ ሲቅለበለብ ነበር መጀመሪያም እጅ ወጣ ይሄ ጋዝ ውስጥ። ቆይ፣ ለመሆኑ እጅ ምን ሆኗል? አሁን እጅ ምን ሆኖ ነው ወደኋላ ያስከው?
የአዳምን ልጅ የምናሰቃይ፣ የአዳምን ልጅ ስቂጥ የምናረግ፣ አንደበቱን ዲዳ ዓይኑን ዓይነ ስውር የምናደርግ ስለሆነ ወንጀለኛ ስለሆነ ነው፣ ሌላም አይደለም።
ወንጀለኛ ስለሆንክ ታዲያ ከማን ፊት ነው አሁን? ወንጀለኛ እኮ ከዳኛ ፊት ከባለስልጣን ፊት ሲቀርብ ነው እጁን ወደኋላ አድርጎ የሚቀርበው።
አንተ ከአንተ ወዲያ ማን ዳኛ አለ? ለዓለም ብርሃን፣ ለዓለም ፈውስ፣ ለዓለም የምታበራ ከአንተ ወዲያ ማን ዳኛ አለ? ገና ከእናት ማህፀን ስትወለድ ተባርከ ለዓለም ብርሃን መድኃኒት ብለህ የተወለድ።
እኔ ደካማ ነኝ፣ እኔ የተናቅኩ ነኝ፣ ጭንጋፍ የምመስል ብሏል ቅዱስ ጳውሎስ። እኔ ከሰው ሁሉ ያነስኩ ደካማ፣ ኃጢአተኛ፣ ድሃ፣ ስደተኛ ነኝ ብለህ አታክብረኝ።
ኧረ እንዳንተማ ዓለም የሚመሰክርልህ አንተ ደካማ ነህ፣ አንተ ደካማ ነህ ቢባል፣ አንተ ደካማ ነህ ቢባል ማን ያምናል? የዓለም ስራን እያበራ አንተ ደካማ ነህ የሚል የሚያምን አዳም አለ? የአዳም ልጅ ያምናሉ? አያምኑም እኮ። ተው አባ ዮሐንስ ተው፣ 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 አገምግመኝ ተው።
መንፈሱ ምንድን ነው ለመሆኑ?
ከአማራ ቅማንት የወረደ የአጎቶቹ የአክስቶቹ ድግምትና በክፉ መንፈስ የተያዝ በደባል ሱስ የተያዝኩ የአጎቶቹ የሁለቱ አጎቶቹ የጫት የደባል ሱስ
ስም የለህም እንዴ?
እ?
ስም የለህም ወይ? የመንፈሱ ስም የዛሩም ሆነ ስም የለህም?
ጀግናው ሳጥናኤል የዛሩ ስም ትሽ ከአያቱ የወረድ።
የልጁ ሀገር የት ነው?
ወንጨት ሚካኤል።
ኧረ፣ የዚህ የደረሰው?
አዎ።
ስንት ዓመት ይሆናል ያዝከው?
እ?
ስንት ዓመት ይሆናል ያዝከው?
5 ዓመት ነው ያዝኩት። የአጎቶቹ 5 ዓመት።
ብዙ ከተጠያየቅን ብዙ ጣጣ ያመጣል ወገኖች። ስለ እኔም ቢሆን ስለ እናንተም ብዙ ይናገር። እልፍ እልፍ እያልኩ ነው የምጠይቀው። መንፈስ ስለሆነ የሚጠፋው ነገር የለም። በጥፍር ገብቶ በጠጉር ይወጣል። መንፈስ አይመረመርም፣ ነገር ግን ሁሉን ይመረምራል። የማወቅ ችሎታ አለው።
የአጎቶቹ 5 ዓመት የሁለቶቹ አጎቶቹ በአንድ ዓመት ነው ያዝኩት። 5 ዓመት።
ምን ይደረግልህ ነበር?
እ?
ምን ይደረግልህ ነበር?
አጎቶቹ ያው በደባል ሱስ የተያዙ ናቸው። የእነሱ መንፈስ ነው መጥቶ
እምለው በግ ዶሮ ይታረድልህ ነበር ወይ ነው?
አይ፣ በግ ዶሮ የሚታረድልኝ አረቂው ቀርቦ ዕጣኑ እየጤሰ ሰንደሉ እየጨሰ ለባለ ገንዳ እየሰገዱ ይኖሩ ነበር። የዚያ ትሽት ነው የያዘ።
እሺ ቆይ፣ ከልጆች ሁሉ ለይተህ ይሄን ልጅ ለምን ነው ያዝከው? ምን ስለሆነ ነው ያዝከው ይሄን ልጅ?
ይህን ልጅ የማያዝኩት 7 ዓመት ከእሷ ጋር ሳገለግል ነበረ።
ልጁ ሲያገለግል ነበር ማለት ነው። ምን እድል አስቀረህበት? ይሄን ልጅ ትዳር ወይም ስራ ወይም ሀብት ያስቀረህበት እድል አንተ በእሱ ላይ በመኖር?
ተምሮ ቤተሰቦቹን ይረዳል፣ ለትልቅ ደረጃም ይደርሳል ተብሎ በአንድ subject 98፣ በእንግሊዘኛ subject 98 ሲያመጣ የነበረው ትምህርቱን አስተጓጎልኩበት።
ምን ደስ ይልሃል? ይሄ ነገር የሰውን ትምህርት፣ የሰውን ቁም ነገር፣ የሰውን እድል መዝጋት ደስ ይልሃል እንዴ?
ደስ ብሎኝ ነበር። እንግዲህማ ወደ ወትሮው መልካሙ ትምህርቱ ሲሄድማ አንተ ስትሰደው እንግዲህ እኔማ እንግዲህ ሲኦል መግባቴ ነው።
ይሄ ከተወለደበት ሀገር ብዙ መነኮሳቶች አሉ። ከእኔ ድረስ ምን አደከመው እዛው የማያድኑት?
አይ እነዛማ ከእናታቸው ማህፀን የተባረኩ አይደሉም። አንተማ ገና በመንፈስ ቅዱስ ከእናት ማህፀን ተባርከ ተቀድሰህ የተወለድክ ስለሆንክ ነው።
እንዲያውም በስር ነው በቅጠል ነው አባ ዮሐንስ የሚሰሩ ሲባል የሰማው እኔ በስር ነው በቅጠል ነው እንጂ የእግዚአብሔር መንፈስ የለባቸውም ይባላል። አንተስ ምን?
አይ ወይ በስር በቅጠል የዓለምን ብርሃን በትክክል እውር እያበራ የአንተ ስም ሲጠራ እውር እያበራ ሙታን እየተነሳ አይደለ እንዴ? ይህ በስር በቅጠል ነው እንዴ?
እሺ አሁን ዘመዶቹን ይዘሃል?
አባቱን የእንጀራ እናቱን ወንድሞቹን እህቱን ይዣለሁ።
ቤተሰቦ ማሳውንም እና ከብቶችንስ?
አዎ ማሳውን ቤተሰቡን በሙሉ በድግምት ማሳውን በድግምት እንቁላል ቀብረንበታል አስደግመን።
ምን እንዲሆን ነው ማሳው? እህል እንዳይበቅል ነው ወይስ ከበቀለ በኋላ እንዳይበረክት ነው?
ቢዘሩትም ቅጠሉ ወጥቶ ነው ወዲያው ምርቱ የማይገኝበት እንዲሆን።
ሆኖልሃል ያሰብከው ከዚህ በፊት በረከቱን ነስተሃቸዋል?
አዎ ድሮ እስከ 100 ኩንታል ማሽላ የሚያገኙት ዛሬ እንኳን አንድ 70 ኬሻ ነው የሚያገኙት። እንኳን ለዕለት እንኳን እስከ ዓመት የሚበሉት አያገኙት።
ዘንድሮም እንደዚህ ነው።
ዘንድሮ ራሱ በዘንድሮ ወራት እንግዲህ ወዲያ ይቀደሳል፣ አንተ ትቀድሰዋለህ እንጂ አምና ራሱ ቅጠሉን አለምልመን ምርቱን ዝቅ ነው ያደረግነው።
ታዲያ ዘንድሮ እኔ አብሬ ሄጄ አልዘራሁ አልጎለጎልኩ ምን አድርሶኝ እኔ በእኔ ምክንያት ይበረክታል?
አይ አሁን አንተ ቦታውን በመንፈስ ቅዱስ ልትባርከው አይደለም።
እኔ ሄጄ ነው ወይስ እዚህ ሁኜ ነው የምባርከው?
አይ ኧረ ተው አባ ዮሐንስ፣ አዚሁን አሜሪካን በመንፈስ ቅዱስ እውራን እየበሩ ሙታን እየተነሱ እንዴት በእግር ትንገላታለህ አንተ ነው?
አድኅነኒ እግዚኦ እስመ ኀልቀ። በዚህ ዘመን ደግና ቸር ሰው ያለቀበት ዘመን ነው። እንኳን አሜሪካ እዚህ ሁኜስ እንዴት ሊሆን ይችላል ብለን የምታወራና።
አይ በዚህ ዘመን ደግና ክፉ የጠፋበት ቢኖርም እንኳን ከአዳም ልጅ ማለት ነው እነ ነቢዩ ዳዊት እነ ኢሳያስ ያን ሁላ መከራ ተቀብለው አንተም ከእናት ማፀን ተባርከ ተቀድሰ ወጥተህ ለበጎ ነው እንጂ ይህን ያህል የምንጻረርህ ለበጎ ነው እንጂ ምንም ክብር አይቀንስም እኮ በእናት ማፀን የተባረክነህ።
ህዝቡን ስለወደደ ነው ወይስ እኔን ስለወደደ ነው? በህዝቡ መካከል እኔን ያቆመ እግዚአብሔር ለህዝቡ ስለራራለት ነው ወይስ እኔን ስለወደደ ነው? ምን ይመስላል?
አይ አንተም ከፍ ያለ ግርማ ሞገስ እንድታገኝ የለመለመች የተከፈተች ኃጢአት የሌለባት ጨፌ የተጎዘጎዘባት ብርሃኑ የሚበራባት ምንም ጨለማ የሌለባት ጽድቅና ገነትን የምታገኝባትን የሰማይ መስኮት እንድታገኝ ለዓለም ልጆችን ብርሃን ለዓለም ልጆችን ፈውስ እንድትሰጥ ነው። እናት ማፀን ጌታ ባርኮ ያወጣ።
ስለዚህ ቅዱስ ገብርኤል ገዳም ምን ትላለህ አንተ? ምን አይነት አስተሳሰብ ታስብ ነበር ወይስ ምን ሲደረግ አይተሃል? ምንስ አደርግሃል አንተ?
አይ አባ ዮሐንስ መኪና አንስተው ሲመጡ ተገልብጠው ሙተዋል። ጸበሉ ደርቋል። አባ ዮሐንስን የታያቸውን እንጃ ገደል ገብተው ሞቱ እንደ ዳጥጃ እያሉ አፌዝ ነበር።
እንደ ዳጥጃ እና ተገልጬ ነበር እንዴ?
አይ ምንም እንደዛ ብል የኔ ክብር የተዋረደ እንጂ ከአንተ ፊት አሁን በበትረ መስቀል እያቃጠል በፀጉሩ በእንባዬ በጸሎት እያቃጠል አንበረከከኝ እንጂ የአንተ ጽድቅ እንጂ ምንም የቀነሰብህ ነገር የለም።
አንድ ሰሞን በየመስሪያ ቤቱ በየከተማው ይሄ ነበር። አንዲት ቶዮታ ከባህር ዳር ወደዛ ስትሄድ ወይም ከሐሙሲት ወደ ባህር ዳር መንገድ ላይ ተገልብጣ ነበር። ላሜራዋም አልተረፈም ይባላል። በርበሬዎችና ሽሮ ተበታትኖ ነበር። አባ ዮሐንስ ከባህር ዳር ተነስተው ወደ ገዳም ሽሮና በርበሬ ይዘው ሲሄዱ ተገለባብጠው ላሜራዋም አልተረፈ፣ እሳቸው ይዘው ዱቄት ሆነው ቀሩ ሲባል ነበር። ትክክለኛ ታላላቅ ሰዎች ሲጨነቁ የሚወዱን ሲደነግጡ፣ የሚጠሉን ደግሞ እሰይ እያሉ ሲፈነጩ፣ እኔ ግን ይኸዋለሁ።
ኧረ ተወኝ አባ ዮሐንስ። ወንድሙን
አይ የሰው ስም አትጥራ።
እሺ እሺ።
አስተውል ወንድም።
ቤተሰቡን በኤችአይቪ ትዳር ሊይዝ የነበረውን HIV ነው ብዬ
በል እሺ።
HIV ነው ብዬ ጀግና ሳጥናኤል ብዬ ትዳርን አስቀርቼበታለሁ።
ተነሳውን በቃ ከእንግዲህ አዝመራው እንደዚህ እንደተበተብከው እንደባተለ ነው የሚቀር። የዚህ ልጅ ጭንቅላትስ እንዲሁ እንደደነዘዘ ነው የሚቀር ወይስ?
አይ አይ፣ ኧረ ተወኝ፣ ኧረ ተወኝ አባ ዮሐንስ፣ እንደው እሺ ብትለኝማ እንደው የዘንድሮን ባሰቃየህ።
ያሰቃዩ ወገኖች እናንተ ፍቀዱ፣ እነሱ ነው የሚፈቅዱልህ። ዛሬ መብቱ ለእነሱ ነው። ምንድን ነው ያሉት? ምንድን ነው ያላችሁት?
ኧረ እነሱን ተዋቸው፣ አንተ ፍቀድልኝ።
እስኪ እነሱን ትወዳቸዋለህ እንዴ? ስያቸው ዞር በል ዞር እያቸው ወደዛ እያቸው ዞር ወደዛ ወደ ህዝቡ ዞር እስኪ። ደስ ይለዋል።
አዎ።
ትወዳቸዋለህ?
አዎ፣ ማሰቃያቸው እኔ ላይ ደስ ይለኛል።
እነሱ በግ ያርዱልሃል፣ እንግዲህ ገብስ ማደሩ ያርዱልሃል። አንተ ደግሞ ታሰቃያቸዋለህ። ምንድን ነው ያንተ ውለታ?
የእኔማ ማሰቃየት ነው፣ ግን አሰቃይቼ አሰቃይቼ ለሞት ሞትን እንኳን የሞት ፍርድ ለመስጠት አልወስንም እንጂ የሞት ፍርድ ለመስጠት አልወስንም እንጂ አልገልም እንጂ ሌላውን ስቃይ ሁሉ አደርጋለሁ፣ ግን ከአንተ እጅ አልወጣሁም።
የሰማችሁ ነው። አጋንንት ደዌ ሥጋ መሆን ይችላሉ፣ መግደል ማዳን ግን የእግዚአብሔር ነው ነው የሚላቸው ከሱ ነው። እኔም እንደናንተ ነው የምሰማ። በዚህ ውስጥ ገብቼ ትንተና ልገባ አልፈልግም። ደዌ፣ ጉንፋን፣ መተት፣ አተት ማለት ይሄ የመሳሰሉ HIV፣ ካንሰር መሆን እንችላለን። መግደል ግን የእግዚአብሔር ነው። እግዚአብሔር ሞት ሲለው ሰው ይሞታል። አንዳንድ ጊዜ ራስ መግደል አትችልም። እኔ እንደው ከእናቴ ማህፀን ሳለሁ መግደል አልፈልግ።
አይ አይ፣ ገና ከእናት ማህፀን ስትጸነስ እንደተባረክ እንዴት ብለን አንተን እንቀርበዋለን? እኛ ታቃጥለናለህ እኮ ገና ከእናት ማህፀን ነው የተቀደስክ።
በል አሁን ሰብስብ። አሁን በተወለደበት ሀገር ከአያት ከቅማንቱ ሲኦል የገቡ ዘመዶች አሉት። ለመሆኑ ስማቸውን አትጥራ። ኃጢአት በመስራት ሲኦል የገቡ ዘመዶች አሉት። ቶሎ በል ቶሎ ንገረኝ።
የሉትም።
የሉም?
አዎ።
ለቀናል።
ቤተሰቡን፣ አጎት አክስቱን፣ በሙሉ ዘመዶቹን እርኩስ መንፈስ ያደርጉባቸውን ለቅቄያለሁ። ለቀናል፣
ለቀናል።
ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቦቹ ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቦቹን ለቀናል። ድንግል ማርያም በጸሎቷ በእንባዋ ታቃጥለን።
ታቃጥል።
ቅዱስ ገብርኤል በሰይፉ ይቆራርጠን።
ቆራርጠ።
አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ በቅድስናው ሲኦል ያስገባል።
ለቀናል።
ለቀናል።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ።
ለስደት ላሉት እያለቀስክ ይኸው ነቀልከኝ እኮ ነቀልከኝ። አንዷ እቺ ነበረች። ለምን በስደት ያሉት
ስም ማን ነው?
በለጠ አዲሴ።
ምን ሆነህ ነበር?
እኔ ትናንት ወዲያ ነው አይሰድ ማርያም ጸበል ስጠመቅ።
ወደ ሃይማኖት ተመልሷል። ወደ ዝርዝሩ ለመሄድ ጊዜ የለንም። እሺ፣ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። በአብ በወልድ በመንፈስ ቅዱስ ስም። አዎ፣ መጀመሪያ ለእኔ ለእይታዬ እጁን ያወጣ ያ ነበር። ጠጋ ብሎ አጎቱ ያደምጣል። ወንድሙ ይሆን አባቱ ይሆን እንዴ? ያለው ነገር ቢኖር ኖሮ ነገር ተበላሸ ነበር ማለት ነው። ምኑ ነው ደግሞ አባቱ ነኝ ወላጅ አባቱ ናቸው። ኧረ እንዳይጨርሱት። እሺ ምን አሞት ነበር? የሚያብራሩት ነገር ካለ የሰው ስም እንዳይጠሩ፣ ገሌ ባለበት እና የነበረበትን ችግር የሰው ስም እንዳይጠሩ።
አያችሁ፣ ይህ ልጅ እናቱ ማኅፀን በወጣ በተወለደ በ2 ዓመቱ እናቱ ጥለው ሞተች። መከራዬን አይቼ አንቀልባ ነክሼ አሳደግኩት። ሳሳድገው መቼም የተስተካከለ ኑሮ ባለማለት ሀሚተውን የስጠኝ ለያዘው ብለው ወሰዱት። ሀሚተው ሄዶ 7 ዓመት እሳቸው ጋር እንደተቀመጠ አመመኝ ብሎ ይመጣል። ምን ሆነህ? እንዴት ደህና የተቀመጥክልኝን ምን ኑሮ መጣ ብለው እያመመ እምቢ አለኝ ይለኛል። እንግዲያ ለቁም ነገር ስትበቃ አሳድጌ ብለው አይ በእኔ የሚያስኑብኝ አንድ ድስቲ ብዬ ይዤ ወርኩኝ። አይ ሳየው ልጁ የቀደሙ ልጅ አይደለም፣ አይምሮው እየተበሳጨ ነው። አንተ ወስደህ የፈጠርከው አምላክ እሷ አምጬ ወለድኳት ሳትጠቅመኝ አይጠቅመኝም፣ ውሰደውና አንተ ልፋበት አሉት። እዛ አመጣሁት በኋላ ትምህርት ቤት አገባሁት። በአንዳንደኛ ደረጃ ነው የሚወጣ። አሁን 5 ዓመቱ ነው። ትምህርት ቤት አንስቶ ይመጣና ባባ ሊያመኝ ነው፣ አእምሮ የተጨናነቀ፣ ምን ማድረግ አልችልም ይላል። እንዲያው ቆመ እያየሁ እንዴት ህመም በሰውነት ላይ ታሳድራለህ? ተው እንጂ ስለው የለም ሊያመኝ አምሮታል ይላል። አሁን ስብሰባ ቆይቼ ብመጣ ናንድ ወራኪም ቤት ዘኝድ ይለኛል። እንዴት ደህና አይደለ ተው እንጂ ብላ አሞኛል፣ ህመሜን አላወቅልኝም። ከዚህ ግድም እንዳልቀመጥ ሕይወቴንም እንድጠፋ በልበል እያለ ነው እየገፋፋኝ ነው አለ። ተነስቼ ሐሙሲት ትኒልክ እዤው ብሄድ እኛ አንችልም ባህር ዳር ዘውድ አሉኝ። ዩኒፎርም ጥሎ ባህር ዳር ሆስፒታል ይዤው ብሄድ የአእምሮ በሽታ ነው፣ ከኒና እየዋጠ መጠቀም አለበት ብለው ከኒና አዘዙለት። ጧት አንድ፣ ማታ አንድ፣ ቀን አንድ አድርገው 4 ዓመቱ ነው። ጥር ያለፈ ጥር 18 ቀን 4 ዓመቱ ነው ያለፈ። በወር ይቀጥሩታል፣ በ2 ወር ይቀጥሩታል፣ በ3 ወር ይቀጥሩታል። ስል ግንቦት 15 አምና ባሰው። እንደ ከኒናውን እየዋጠ አመመብኝ እሳ ስላቸው እየዋጠ ዝም በለው መድኃኒቱ እየሰራለት ነው አሉ። ኧረ እየታመመማ እንዴት እየ አየዋለሁ የመድኃኒት ዝውውር እንዳለው የመድኃኒት ዝውውር ይደረግለት እኛ አልኩኝ። ያንን ከኒና አዘዋውረው ቢሰጡት ባሰው እየቀደም መታመ አላ ንብረት እያላቸው እንዴት ዝም ብለህ ታያቸዋለህ? ወይም አንዱ ደብተራ ወይም አንዱ ጠንቋይ ብትልላቸው እነሱ ሲሞቱ ንብረቱ ልትጠቀምበት ነው የእናታቸው ንብረት እያለ አሉ። ኧረ አንዱ አዋቂ ትሄድ ይሞታል ቢለኛ ሰብለስ እግዚአብሔር የፈጠረለት አምላክ ያውቃል። ቢሞት እንዲድንም ዝም ብዬ ነው የማየው አልኩ። አይ ተው ጥሩ አይደለም፣ ያጎቱ ልጅ ናለች ናንትና ከዚያ አንድ ለአንዱን ነገር ብትለው አሉ። ሲለኝ እኚህ ግን እግዚአብሔር እናቴን ወዷት ነው እግዚአብሔር የወሰዳት፣ እኔም እንደ እናቴ ብሞት ከጠንቋይና ደብተራ ከምትለኝ ወደ ጠበል ዘይ ብትሄድ ይሻላል አለኝ። ያሉትን ልፈጽም ሄጄ አንድ ደብተራ ደርሼ ብሎ ባሰው ከቴ እንኳን ልሻለው። ኧረ ተው አባቴ ወደ ጠበል ዘኝ አሁን የፈጠረኝ አምላክ ሊያውቅልኝ፣ አሁን አንተ ገንዘብህን የምታባክን ጉልበትህን የምታደክም እኔ የምድን በጠበል ነው እንጂ በጠንቋይ አላምንም አላምንም ብሎ የተጣፈውን ጥፈት ነው ቀላቀለው። አሁን ባህር ዳር 18,320 ብር ፈጅቼ ምንም ሳያደርግለት ወንቅሸት ገብርኤል ገድሉን ነው ያሳየኝ። እኔ የሰማ ሁላችሁን ይስማልኝ። የሳዳዩ ምሕረት ያወርድልኝ። ምነው እየዳነ እንዲሄድ በየቤቱ ቸር ይቆይልኝ።
በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ተውጣ። እንደምን ቆያችሁ? አርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ማለት በየመጠጥ ቤቱ፣ በየመሸታ ቤቱ፣ በየድራፍት ቦታው እንደምታወሩት ሳይሆን እውነታው ይሄ ነው። ልጁ ሲል የነበረውን አባትየው መሰከሩት። በልጁ ላይ ያደረ መንፈስ ሲነግረን ቆይቷል። በትምህርቱ ጀግና ነበር፣ አባትየው ተናገሩ። እናቱ ጥለው ሞተች፣ ያሳደግኩት አንቀልባ ነክሼ ማለት እየጎለጎሉም እያረሱ አዝለው ነው ያሳደጉት ሰውዬ። እንዲህ ብሎ ተሰቃይቶ ያደገውን ደግሞ መንፈስ ርኩስ እበላ የለው በመከራ ላይ መከራ ጨምሮበት ይህ ጀግና ተማሪ አድጎ ለቤተሰቡና ለወገኑ መርዳት ሲችል አንድየውን አይምሮውን ነሳ። በሽታ የአእምሮ በሽታ ነበር። ሐኪሞች የሚሰጡት 18,000 በገበሬ ቤት ተመልከቱ። በገበሬ ቤት 18,000። ወንቅሸት ግን አንድ ብርም ጣል አልተባለ። መኖራቸውን አለመኖራቸውንም ያወቀ የለም። ጠጋ እያለ እየዳነ ከታሰረበት የሰይጣን ማሰሪያ ተፈቶ ታስሮ ተተብትቦ ባህልን በአልጋ ተጭኖ እየተመራ የመጣው ሁሉ እያየ እየሰማ አልጋውን ተሸክሞ የሚሄድበት ታላቅና ይሄ ነው ዋናው። ኃይልህ ብዙ ሲሆን ጠላቶችህ ጠነከሩ። መዝሙረኛው ዳዊት ያለ እንዲህ አይነት ለዓለም ቸርነት በዚህ ብቻ አይደለም። ባለፈው አውሮፓ ሆኜ ነው አንድ መንፈስ አስቸገረና አቀርቡት በስልክ ከዚህ ላይ ሰኔ 30 ዮሐንስ ላይ ትናንት ሁለት ከዚህ ላይ እኔ እዛ ሚላኖ ገብርኤል ገብቼ ለአገልግሎት ልገባ ደቂቃዎች እየተቆጠሩ ከዚህ ያለውን ነገር ለማስተካከል እዛ ቁጭ ብዬ በስልክ ነበር ለቀኩ ለቀኩ ሲል የነበረ ነው። እግዚአብሔር ያደረገው አረ በሉ አቦሉ ፈልቷል። አምጣው በተሎ ተሎ ተነስ ተነስ። አዲስ ነገር ገንዳውን ይዞ መጣ። ገና ብዙ ታያላችሁ። የሚያምልኮ ነው። ይህም የአምልኮት ልብስ ይዞ የመጣ አድርግ ይችላል። ሌሎችም የአምልኮት ያመጡ መቅደም አለባቸው። ስራ ስራ ቁጭ በሉ። በእናንተም ተነሳ ጠቅልዬ ሳላስነሳው ስርዓት ቁጭ በል ቁጭ በል። አሁን ሰዓቱ እየደረሰብን ነው። ሳሮች ጸጥታ ጸጥታ ጸጥታ። ኧረ እባካችሁ ጸጥታ። እሺ እንካ ፍታው መጀመሪያ ቁጭ በሉ። ይታያችኋል። ቁጭ በሉ። እሱን ፍታው። ብሬውን ወርቁን እኮ አላወቅነው ገና ምን እንዳለ ከውስጡ።
የመመለኪያ ዶሮ ናት ይች። እኔ ብሬ ነኝ። ምንድነው ስርዓት እንግዲህ ያመጣ ያመጣ አምጣ አልከኝ። አንተም እንደው
እነዚህ ተዙረው ሲመለክባቸው የኖሩት ማነው መንፈሱ?
እኔ ዛር ብሬ እባላለሁ። የአማቷ ዛር ነኛ።
የአማቷ ዛር?
አዎ።
ደግሞ በአማት ትሸጋገራለህ?
አማት ምን ያው ነው እሸጋገራለሁ።
እና ዶሮዎችን ምን አድርጋቸው ነው? የዙረት ናቸው ወይስ ምን ማለት ነው?
አዎ፣ የእነዚህ ልጅ ናት። የዚች ልጆች
እሺ ናቸው ጫጩቶቿ ናቸው?
አዎ፣ እቺ ልጅ ናት ያዞረችላት የአማቷ።
እሺ ና ለወደዚህ አንተ አገሯ የት ነው? የልጅቷ ሀገር የት ነው?
አባይ ዳር ልጆሚ ገብርኤል።
ልጆሚ ገብርኤል ባህር ዳር ዙሪያ።
አዎ።
እንዴ ምን ነው ወገኖች፣ ጊዜ የለኝም እኔ ሳወራ ያለፍኩበት ዘመን የለም ከተወለድኩ አንስቶ። ሁልጊዜ እንዲህ በ24 ሰዓት በውጥረት በስራ ላይ ነው ዘመኔን ያሳለፍኩት። ጸጥ በሉልን ባለገንዳዎች።
ኧረ ሄዱ።
ተነሱና መግባት ትችላላችሁ። ባለገንዳዎች ገንዳ ይዛችሁ የመጣችሁ መናፍስት ርኩሳን ገንዳ ወይም ካባው መብረቁ ያልኮት ልብስ ይዘህ የመጣ ማራኪ የሥላሴ ባለ ወንጌል ገበሬ ማውራት አይደለም ዋናው ታሪኩ። በፌስቡክ የሰው ስም ማጥፋት አይደለም ዋናው ታሪኩ፣ ሰርቶ መገኘት ነው። ማውራት አይደለም የሰው ስም ማጥፋት፣ ሰውን ማሰደብ፣ ሰውን ማርከስ አይደለም። ገናም ብዙ ትግል ይቀጥላል። አለው የሥላሴ ባለ ወንጌል ገበሬ። መነሻው የፈተና መነሻ መርሳሜ ከተማ ነው። ያውም በአንድ ሰው ነው፣ በአንድ ቀላልና ደካማ ሰው ነው። ጠንካራ ሰው እንኳ ጠንካራ ጠላት አልገጠመኝም። ያሳደግኩት እንጀራዬን የበላ አለባበስ እንኳ የማያውቅ ዛሬ እሱ ተነስቶ ነው ጠላቴን እያሰፋ ይሄ። እንኳን አገባችሁ ደሮቻችን፣ እንግዲህ የደህና ቦታ ገብታችሁ
ያምራሉ፣ ደስ ይላሉ እኮ።
ደስ ይላሉ። አሁንስ ደስ ይላል።
ደስ ይላል።
ለምን ቤት ይባፈር ታደርግ ረጭ ታደርግ ዘይ ቆይ አሁን ጸጥታ።
አሁን እኛ
ዘመዶቿን ይዛል ወስቷን ያዝ።
ኧረ ዘር
አንድ ሰው ይምጣና እግራቸውን ይላላሉ። እግራቸውን ይፍታቸው።
ይምጣ፣ እኔ እንዳስፈለጋቸው ያርጉ።
ናናፍታቸው አንተ ጠብቀው እንደው እግራቸው ገበሬ አድርጋችሁ እንዳችሁ የምታስሯቸው እግራቸውን አታጥብቋቸው። ስታስሯቸው ለላ አድርጋችሁ በደሪቶ በልብስ ነገር እንዳያመልጡ ለላ አድርጋችሁ ነው ማለት ያማቸዋል። እነሱም ስጋ ናቸው። እሺ ለላ አድርገህ ኧረ ያበረረችም ትብራር እንግዲህ መቼም
ይዝራሉ ገናማ መጥተዋል።
ለላ አድርገህ አለበለዚያ ግን የትም አይደርሱም። እሺ ንገረኝ፣ መንፈሱ ምንድን ነህ?
እኔ መጀመሪያ ቡዳ ነበር፣ ቡዳና መስተፋቅር ነበሩ።
ሌላስ?
ለኳ ሁሉ አዎ።
ቡዳና መስተፋቅር። ይሄ ሁሉ ይሄ የሚመለክልህ መንፈሱ ምንድን ነው?
እሺ የሚመለከው ይቅር።
አዎ፣ ማን ነው መንፈሱ?
ብሬ ነው፣ አዛር ነው።
ብሬ።
አዎ።
ከአያት ከቅማንት ነው የወረደ?
አዎ።
ምን ያደርጉልህ ነበር?
ምንም አያደርጉልኝም፣ ግን ዝም ብዬ ነው የነበርኩት።
ዘመዶቿ አያት ቅማንቶቿ ሲኦል ገብተዋል። አንተን እያመለኩ
የአማት ነው የዘመዶቿ የለም
እኮ አማቶቿ የአማቷ አያቶች ቅማንቶች ሲኦል የገቡ አሉ።
ኧረ እሷን ነው ያዝኩኝ ብቻ።
እቺ ልጅ
አማቷን ብቻ ነው ያዝኩኝ
እኮ አሁን አማቷን እንዳያስቃት ነው።
አረ ለቅቄያለሁ። እነዚህ
እቺ ልጅ እዛ አለቃት።
አላስኩም እኔ ለቅቄያለሁ።
ማን ነው ይህን የመመለኪያ ዶሮዎችን ማን ነው አምጣ ብሎ ያዘ?
እኔ ማንም እሷን አላስመጣችም። እኔ በቃ እኔ ብሬ።
ማን አንተ? ብሬ ለምንድን ነው እዛው በልዮሚ ዙሪያ ካህናት መነኮሳት አሉ። ባይተዋይ አይጠፋም። ለምን እዛው አታስገባም? ወንቅሸ ድረስ ለምን?
ኧረ በመንፈስ ቅዱስ ካላመጣ አልከኝ ምን ላድርግ?
እኔ
አዎ ለቅቄ የነበረው ነው የለም።
ልጆሚ ድረስ መጥቼ ነው እንዴ? ልጆሚ ድረስ መጥቼ ነው አምጣ ያልኩት። በምን ምን ለምቼ ምን ሆኜ ነው ያመጣው አምጣ ያልኩት?
በቀስተ ደመና ከነ ድንግል ማርያም ጋር ከነ ቅዱስ ገብርኤል ጋር ነው። እንድበት ነገረኝ እያወቅህ
አንተ እዚህ ላይ ፍታው፣ እዚህ ላይ አምጣና ፍታው። ቶሎ በል እስክታ ትምታብኝ እዚህ
ምን ያደርግ ሲል ጨንቀው
ሰው ሲጨንቅ እስክታ ይመጣ
እና ሲቃጠል ምን ይሰራል?
ምን አቃጠለ? ላቡ ምን ያክመሩ ነው ያላለው ጃኖ መጣ። አይ አገሬ አይ ወገኔ።
ወንድሙ ነው ይሄ፣ ወንድሙ ነው፣ ወንድሙ ነው፣ ወንድሙ ነው፣ ወንድሙ ነው፣ ወንድሙ ነው። የሱ ነው፣ የልጁ።
ዝነኛው ባይታዊ አባ ዮሐንስ ማለት ነው። ዛሬም እንደ ትላንቱ እንደ ሐዋርያት እንደ ጴጥሮስ እንደ ጳውሎስ ታሪክ ተመለሰ። ደስ ይበላችሁ። ነበር ዓላማዬ ይህ ነበር ገና ሕፃን ሳለሁ።
ያማምራሉ
ያማምራሉ ገንዳው። አቤት አቤት ፍንጃሉ ነው የመጣ ወይስ ይሄንን ያኛው ምንድን ነው? ያ አንድ ቃል ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?
መስቀል ነው፣ መስቀል ነው፣ መስቀል ነው።
መስቀሉ እንዴት መጣ?
እኔ በባይለት መብረር እንጂ አንተ ይሄን ኩትፍትፍ አላውቀውም። ሕፃኑ ልጁ አስክፎኝ አብዝቶት ነው እንደዚህ ያለ ራሱ የሰላከለው።
መስቀሉን ያዝና ብድግ በል ተነስ። ያዝ፣ ለሰው አሳየው። ይኸው ምንድን ነው መስቀል? ያው ስማ እምልህ ይህ መስቀል አሁን ለገብርኤል ለስጦታ የመጣ ነው ወይስ ተመላሽ ነው ነው የምልህ?
ይሄ ምን ይመለሳል? አይመለስም። ይሄ አይመለስም።
ምንድን ነው? ከፍንጃሉ ጋር ነው የፈለገው?
ሊመለስን አባ ዮሐንስ በጎን እየተከተሉ ያችን ቃንጣት፣ ያችን ቃንጣት ገና ጢስ አባይን ስሻገር ወንዙን ስሻገር በጎን ሄደው እንደዚህ በቀስተ ደመና እየተርገበገቡ ነው የላኮኝ። እኔማ እንግዲህ ምን አድርጓል? ህፃኑ ሊማ ምን አድርጎ እንግዲህ በፓይለት መብረር ብቻ ነው፣ ስደት ነው የሚያውቀው።
አገሩ የት ነው ሰውዬው?
ትውልድ ሀገሩ ሰቆጣ ዳህና ወረዳ ነው የመጣው። አለማጣ ወረዳ ጥሙጋ ከተማ ነው ያለው ልጁ።
መንፈሱ ምንድን ነው? በእሱ በልጁ ላይ ያደረ ሰውዬው ላይ ያደረገው መንፈስ ምንድን ነው?
ብሩ ጀንበሬ ነኝ።
ሌላስ?
ከዛም ድግምት ደብተራ ነኝ።
የሰው ስም እንዳጠራ። ሌላስ? ተደራጅቶ ቤተሰቦች እና ይህንን መስቀል ከአፈ ቅማንት የቆየ ነው ማለት ነው።
የለኝም። ሀያተ ቅማት የቆየ ነው።
አዎ መስቀሉ እንግዲህ ስራ ከሚሰራበት ቦታ ገባ። አብሮ ከፍንጃሉ ጋር ነው ደባልቆ ያመጣው። ፍንጃሉ ውስጥ ምን ይደረግልህ ነበር? ፍንጃሉ ቡና ወይም ዶሮ ይታረድልህ ነበር? ቡና ይፈላልህ ነበር ማለት ነው።
አይ አባ ዮሐንስ ታውቀው የለ የእኛን ስራ መቼም መክተፍተፍ ነው። ሰው ለማሳሳት ሁለት የለም። ቀዩ ጥቁሩ ዶሮ፣ ቀዩ ዳንገሌ እንዲህ እንትኑ የታጠፈ ቀንዱ ሀየጀባ እባላለሁኝ። ያመ ተደርጎልኝ ሰላም አልሰራ የኔ ነገር መቼስ ወተፍተፍ አለ።
ዳንግሌ በግ አርደውልህ፣ ገብስማ ዶሮ አርደውልህ፣ ደሙ ነው ስጋውን ነው የምትበላው? ደሙ ነው የምትጠጣው?
እፍስ ነዋ ደሚቱ።
ደሙን ነው የምጠጣው።
ደሚቱ ጥብ ነዋ።
ስጋውን ሰው ነው የሚበላው። ይህ ሁሉ ተደርጎ
ፈርሲቱ በአፋፉ ትወድቅልኛለህ። ያችን ፍት ፍት ብዬ ፈርሱን መሄድ ነው እስከ ደሙ።
ፈርሱን ደግሞ ይፈልገዋል።
ሌላም ነገር የለም።
በሬ ከታረደበት፣ ፍየል ከታረደበት ከፈርሱ የሚለጥፋችሁ እሱ ያንን ሲቀምስ እያገኛችሁ እንዲህ አይነቱን ቆሻሻ ቤተክርስቲያናችን የንጽህና መሰረት ዛሬ ባለሙያዎች የሕክምና ባለሙያዎች ስላስተማሩ ስለመከሩ ሳይሆን ቆሻሻን ማጽዳት፣ ንጽህናን መጠበቅ በሽታን አጋንንትን ያርቃል። እሺ ስንት ዓመት ይሆናል ያስከው ይህን ሰውዬ?
ከያዙት ልጁን 2 ዓመቱ ነው። ልጁ ከቤት ስለማይኖር
ሲኦል የገቡ ዘመዶች አሉት የዚህ ሰው?
ሁሉም በሲኦል ነው የገቡት። እሱን አጨብጫቢ ናቸውና ሁሉም ሲኦል ገብተዋል።
ዘመዶቹ
አባቱ ወላጅ አባቱ የልጁ ብቻ ቀይ እጀ ዛንጉን ይዞ አይቀበላቸውም። ቀይ ዛንጉን ይዞ እህልም አይቀምስ ሰው እንዳስታረቀ ፀሐይ ነው የሚገባለት የነበር።
አረ በል ወገኔ።
የልጁ እናት ናት አባቷ ጋር ተበተሰባ እያጨበጨበች ስታመጉሰኛ ነበረ። ብሩ ጀንበሬ ሰሰበል እያለች።
የሰማችሁ ነው።
ልጁ እንግዲህ ትናንትና ነው። አሁን ዛሬ 3 ዓመቱ ነው።
አገሩ የት ነው?
6 ዓመቱ። ሰቆጣ የተወለደበት ሀገር ሰቆጣ ዳህና ወረዳ።
ሰቆጣ ማለት
አሁን ልጁ የመጣበት ወረዳ አላማጣ ጥሙጋ ከተማ ነው የመጣው።
የሰማችሁ ነው። አባቱ ሲያስታርቅ ሲያስማማ ለሰላም የቆመ የሚሸመግል ዘመኑን ጊዜውን ለሰላም የሚያሳልፍ አገር አቋርጦ የሚያስታርቅ ደግ ሰው ነበር። አፉ ከጸሎት እጁ ከምጽዋት የማይለይ አሁን ሙቷል፣ ገነት ገብቷል። ሙቷል፣ ገነት ገብቷል። የእናቱ ዘመዶች ግን ብሬ ጀንበሬን እያመለኩ ቡና እያፈሉ ገብስማ ዶሮ ዳንግሌ በግ እያረዱ ሁሉም ወደ ሲኦል ወርደዋል የሚለው። እሺ ሲኦል ነው የሚቀሩት። እንግዲህ መውጫ የላቸው። ስርዓት ክሱ ላይ ስርዓት እንደምን ቆያችሁ ወገኖች? ለእናንተ ትምህርት እንዲሆነ ነገር የሚነጋገሩ እኔና እሱ ተጣጠን እኔ ስለ እሱ ማላውቅ እሱም ስለ እኔ የማያውቅ ሆኖ እንዳይመስላችሁ ለእናንተ እንድትማሩበት ነው። ይሰማችሁ ነው። ኧረ መጣ ደግሞ እስከነ ኩንታሉ ና ተነስ። ሰው የላቸው አብሮ የመጣ ሰው ካለ ብትበላቸው ፍተው አልበላም። እኔ ነኝ የበረሃው መናኝ ዝነኛው ባህታዊ።
በመጨረሻው ዘመን የተገኘው በእግዚአብሔር ፈቃድ ሐዋርያ ሆኖ የተጠራ ይህን ይመስላል ወንቅሸት ቅዱስ ገብርኤል። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ በያላችሁበት ሁላችሁንም እናሳያችኋለን። ቶሎ በል፣ ቶሎ በል፣ ቶሎ በል፣ ኧረ ቶሎ በል፣ ኧረ ቶሎ በል። አንዳችሁ እርዱ። ና ወንድም ና እርዳ እባክህ። አንዳችሁ እርዳ። ኧረ ገሎ መጣ። አሁኑ ጠርቻችኋለሁ። ኧረ ስርዓት፣ ኧረ ስርዓት! የበረው መናኝ አባ ዮሐንስ ማለት እኔ ናቸው። አይ በቃ ራሱ ያውቀው። ክበድ እንደለመደ ራሱ ያውቀው። መሬት ላይ፣ መሬት ላይ ይሁን ልብሱን ልጁ አለኝ እንደ አንተ እያለ ነው እኛ አሁን አቦላቦሉ ስንጠጣ ነው። መሬት ላይ አድርገው፣ መሬት ላይ አድርገው። ልብሱን አንሳው፣ ልብሱን አንሳው። አሁን ይሄን ባላገሩ፣ ኧረ ባላገሩ እንዲህ አድርገው ይባላል። እንዴት ቆያችሁ? እንደምን ቆያችሁ ወገኖች? አንድ ጊዜ አንድ ቦታ ለአገልግሎት ሲሄድ እየሰማችሁ ነው? መስቀሉን አኑርና ፍንጃሉን አንሳ፣ ፍንጃሉን አንሳ፣ ፍንጃሉን መስቀሉን አኖረው። ይሄ ለአንተ አይደለም መስቀሉ፣ አንሳው ፍንጃሉን። ሰዓት ሄደ ወገኖች፣ ነገ በቃ አኑሮ፣ አኑሮ። አዎ፣ እንዴት ነው የዞረ? ሰይጣን ግራ ነው የሚዞር፣ ቀኝ አይዞርም። እናንተም እንጀራ ስትጋግሩ እዛው ነው መሰለኝ የምታውቁት። እንዴት ቆያችሁ? ምን ታወሩ ቆያችሁ ደግሞ እንግዲህ ተነስ፣ ተነስ አንተ። እሺ፣ የመጀመሪያዎችን ልጨርስ። ዘመዶች ሲኦል ገብተዋል ያልከኝ የእናቱ ዘመዶች
ሲኦል የገቡ አሉ፣ ሲኦል ያልገቡ አሉ።
ሲኦል የገቡ ሲኦል ነው የሚቀሩ ከሚል ላይ ነበር የነበረው ጥያቄያችን ወገኖች። እሱ የማይረሳ እኔም አልረሳ።
ኧረ ከቶ ይዘህ እያናገርከኝ እንተዋወቅ የለ እያናገርከኝ ምን አንተ የሚሰወር ቆይቶ ነው።
እኔን ታውቀኛለህ?
እንተዋወቃለን
እኮ። እንዴት ነው የምንተዋወቀው? የት ነው?
የምንተዋወቅበትም አንተ በቀስተ ደመና ስትበር እኔ ከየመን ሳውዲ አረቢያ፣ ከሳውዲ አረቢያ ዱባይ ስሽከረከር፣ ከባህሬን ስሽከረከር በጎን በሰንደቅ ዓላማ እንደዚህ እየተሽከረከር እየቀደመኝ ነው። በነጋ ደመና።
ማነው የሚቀድም?
አንተና።
እኔ?
አንተና።
እንኳን ደስ አላችሁ የተዋሕዶ ልጆች። ኦርቶዶክስ ተዋሕዶ ሃይማኖት ለዘላለም ትኑር። በየአዳራሹ እንደ መጫደራ ይምሰልና ሁሉ ፈዋሽ፣ ሁሉ ሰባኪ፣ ሁሉ ዘማሪ ተግባሩ ያለ ወንቅሸት ቅዱስ ገብርኤል ታሪክ ይሰራል ገና። እሺ፣ ደስ አላላችሁ? ከፍቷችኋል? ከፋችሁ? በቃ በቃ ጸጥ ነው።
ደስ አለሽ አይደል አዳሜ? አታሽ እየሌለሽ እኮ አሁን አቤት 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 እያልሽ ነው ያለሽው። አቤት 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 አቤት! እባክህ እንጓዝ እስቲ።
እየሰማችሁ ነው?
ነገ ጠዋት እኔ ነሽ መልሰሽ የኛው ናችሁ።
ናችሁ። ዛሬ ከባሕታዊው ከአባ ዮሐንስ ጋር ስለሆናችሁ ቅዱስ ቅዱስ ትላላችሁ። ነገ ዶቅኒት ወይም ጢስ አባይ ስትሻገሩ ቡና ታፈላላችሁ፣ ሰው ታማላችሁ፣ በረት ትከፍታላችሁ እያለ ነው የሚላችሁ። አታደርጉትም? አታደርጉትም? በንጽህና እንኖራለን፣ ሃይማኖታችንን እንጸናለን። ስሙ ይቀደስ። አዎ።
እስቲ እሺ እስቲ እንተያያለን። አመት በዓል አክብረሽ ይዘሽ የመጣሽም ከዚህ አንድ ወር ምን 2 ወር አመትም ያደርግሻለሽ። ከቤት እስከምትመለሽ ነው የምትጠብቂ እንጂ እህል እግር ጫማዬ ነው የምትወድቂው። እንተያያለን እኮ እንተያያለን።
ቆይ እኔም ነኝ አብሬ በወርቅ።
አይ እየተዋወቀ
ቆይ እንተዋወቃለን ስትል አብረን በልተናል፣ አብረን ጠጥተናል፣ አብረን ስራ ሰርተናል። ምንድን ነው? የት ነው የምታውቀኝ?
አይ መጀመሪያማ ቅድሚያ እኔን አልነበርሁም። ቅድሚያ እኔን አልነበርሁም።
ቅድሚያ እኔን እየተፈጠርኩ እያለ
ቅድሚያ እኔ ነበር የተፈጠርኩት፣ ግን ከአሁን ላይ ወርቅልኝ።
እድሜ ትበልጠኛለህ?
እድሜማ በልጥህ ነበርና ምን ይሆናል?
እና ምን ነው ምን ነገር ነው?
እኔ ተረግሜያለሁ።
ማን የረገመ?
ፈጣሪያችን ነው። መጀመሪያ ሰርቶ ሰርቶ ከሙያ ላይ እንዳይወድቅ አያቴ ተግባሬ በከንቱ አድርጎታል።
ስራ ነው እንጂ በከንቱ እግዚአብሔር ፍጥረቱን ከንቱ አያደርግም። እሺ ሲኦል ያሉት ሲኦል ቀርተዋል ወጥተዋል?
መውጣቱንማ ገና ጢስ አባይ ሲደርስ አይደል የወጡት።
ቆይ እስኪ ሀገሬ ጢስ አባይ እንዴ ሰዎቹን ብቻ ሳይሆኑ ሀገሪቱን በቅታለች ማለት ነው። አንተ ሲኦል የገቡ ነፍሳት መጥተዋል። ጢስ አባይ ሲኦል የገቡ ነፍሳት ወደ ገነት የምትመልስ ሰዎቹ ናቸው ወይስ የሀገሪቱ በቅታ ነው ይሄን ያህል ጸጋ የተሰጣት ወይስ እንዴት ነው?
አይ አይ በመጨረሻው ዘመን አንተን ሰጣቸው፣ አንተን ሰጠን፣ አንተን ሰጠን ብለው ያመስግኑ፣ ግን አያመሰግኑም፣ ግን አያመሰግኑም።
ጢስ አባይ
ልህ ልጁማ ክልል አንድ ላይ ከአንድ ጸበል ነበረ። ከዛ ጸበል ላይ እየተጸበለ እያለ እዚህ ጸበል ሊመጣ የቻለው ይሄ የሆነ ልጅ ነው። ስታየው ጥቁር ውስጡ ግን ቀይ አድርጎ ፈጥሮታል። ከዛ በሞባይል የአባዬን ፎቶ ላሳይ መዝሙር አለና ከፈት አድርጎ ሲያሳየው ለይህ ልጅ ከተቀመጠበት ብድግ ብሎ አልፎ ሶስቱም ሰዎች አልፎ የንገላግላ ወደቀ። ከዚያ ይሄ ወደቀ። አረ ሙሉ ሙሉ አውድቅ ይዞት ነው ይሄ ብለው አንስተው ይሄ ቁጭ አደረጉት። ከዛም በኋላ ይሄ ውን ዘራበት፣ ውን ሲዘራበት፣ ውን ሲዘራበት ከዛ ይሄ ልጅ ወደ
እያጣላ ነው። ፎቶ ነው ወይስ መዝሙሩ ነው የጣለህ አንተ?
መዝሙሩ ነው የጣለኝ። መዝሙሩ
እንዴት የኔ መዝሙር አንተን አስጨነቀ? እንዴት አንተን አስቃጠለ?
የጌታችን መዝሙር እኮ ነው የሚፈሰው። የጌታችን መዝሙር እኮ ነው። የጌታችን እኮ ነው በረከት የሚፈስ ያለው።
የጌታ ቃል ነው።
የጌታ ቃል ነው። የጌታ ቃል ነው።
እሺ በሌሎቹ ዘማሪያን እንዲሁ ትቃጠላለህ ወይስ?
እሱንም ማለት ቡና ቤት ውስጥ እየዘፈኑት እያወሩ አይደለም።
ተወረዱት። ምን ሆነህ ነው እንደዚህ ልትል?
ኧረ ይህ ልጅማ እንደዚህ ለዚህ እንደዚህማ ያስነካው እዚህ ከገባ አጉርቶ ማቆውን 4 ቀን አስጎርቻ አፋጭቼዋለሁ። ምንም አያውቅም፣ የዋህ ነው። ምንም የስራ ፈላጊ ነው።
አይ
በባህረ ሰላጤ ሁለት ጊዜ ተሻግሯል። በየመን ዱባይ ድንበር፣ ኦማን ድንበር ላይ ወርዷል። ከዛ በየመን ተሸጋግሮ ሳውዲ አረቢያ መግባት በእግሩ 25 ቀን በእግሩ በጥሶ አንዲቱን አገር አስገባሁት አስገባሁት። ሳውዲ አረቢያ ከገባ በኋላ ነፍስ ገሏል ብዬ እስር ቤት አስገባሁት። ቁጭ ብድግ ቁጭ ብድግ በማይበት እስር ቤት አስገባሁትና ቁጭ ስል ቀፈቱ ይህን ያህል ነበረ። ቀጭን ፓንቲ ብቻ እፍረተ ስጋውን መሸሸጊያ ታጥቆ ቁጭ ሲል እዛ እስር ቤት ወይም ብድግ ነው እንጂ ለሰገራ መጠቀሚያ አንዲት ትኩስ ውሃ አለች። የብረት ድስት ሊጥ የምትቀቅሉበት ሴቶቹ እንዴት አድርጎ ይጠጣል? እንዴት አድርጎ ሰገራ ይጠቀምባት? ገላው እየፈረሰ መሬት እንደ ስብ አቅለጠለጥኩት እኔ። ከዚያም አውጥቼ ከዚያ ወጥቼ በቅቶታል ብለው ከስር ሲያወጡኝ ሌላ ቦታ ላይ ስሄድ ደግሞ ነፍስ ገለሃል አስብዬ ላስይዘው ስል ልጁ ሩጫ ጀመረ።
11 መሳሪያ በበራይቱ ላይ እያረፈረፈ በሩጫ በፊቱ ሰው ማለቱን ሳያውቅ እየገሰገሰ ሲገባ ፖሊስ።
አሁን የውጭ ሀገር ነገር ቆይ፣ የውጭ ሀገር ነገር ነው የምታወሪው፣ የኢትዮጵያ ውስጥ እንዳታወሪ።
እኛ ፖሊስ እንለዋለን።
ከውጭ ሀገር ቅድም ሳውዲ አረቢያ ነው ገደለ ተብሎ ታሰረ ይባላል። የኢትዮጵያ ውስጥ ከሆነ እንዲጠየቅ
አይደለሁም፣ አይደለሁም፣
የውጭ ሀገር ወሬ ነው የሚያወራችሁ።
አይደለሁም። እኔ እኮ ታውቀኛለህ እኮ እኔ ምንም አልመለስም። ቃል
እየሰማችሁ ነው ወገኖች? ምንም ሳይገድል ገድሏል እያለ ሲደገደግለት በግ ሲታረድለት ኑሮ እያሳለፈ ይሰጠዋል። ጠላት እያስነሳ ለምንድን ነው ወገኖችን ህዝቦችን የአዳም ልጆች እንዲህ የምታደርጋቸው?
ስራዬ ነው፣ ስራዬ ነው፣ ስራዬ ነው።
ምን ይጠቅማል? ያን ጊዜ እንዴት ተፈታ? በህግ ነገሩ ታይቶ ነፃነቱ ታውቆለት ነው የተፈታው።
ነፃ ነው ብለው ለልጁ ምስኪን እዛ ተጎንብሶ ሲያለቅስ መቶ አለቃ አዛዦች መጡ። አዩት፣ ተጎንብሶ እያለቀሰ ነበር። ተጎንብሶ ውጣ ብለው አወጡ። ከዚያም በኋላ ምንጊዜም የኮንትሮ ኑሮ ነው የሰው ሀገር መልሰው ሊይዙ ሲል ሩጫ ጀመረ። ይሄ ነፍስ የገደለው አሁንም ያዘው ሲል አውቶማቲክ ያነድበታል ጭንቅላቱ ላይ። ልጁ ግን እየበጣጠሰው ሲሄድ ከፊቱ ላይ አሁንም ጠበቀው። ደመነፍሱን ገሰገሰና በቴስታ ሲያወልቀው ኃይለኛው ኃይለኛው ግልገሉ መስሎ ልጁ ነበረ፣ ሀዘሩ ነበረ። ግን እኔ አሁንም ተጨመር ቢል ይህን ሁሉ ያሽከረከሩ ግን ምን ይሆናል? ተያዘ።
አሳጥረው።
ተያዘ። ኢሻራ ላይ ሊገባ ሲል ያን ልጅ ነፃ ነው፣ ምን አረጋችሁ? አላፊ ላላፊ ያለው ነፃ ነው ፈቱት። ይሄ
ይህ ሁሉ የምታደርገው አንተ ነህ።
አይ ሁሉም ማድረገው እኔ ነኝ።
በማሳውና በአዝመራው በከብቶች ያደረግከው ነገር ካለ አያሳጥረው፣ ቅዳሴ ሊገባ ነው።
አንድ ጊዜ ስማኝ። አዎ አውቃለሁ።
አሳጥረው ታዲያ።
አንተ ድግምት አለኝ።
ቶሎ ብለህ አሁን ሰብስብና አሁን ወደ ሲኦል ትወርዳለህ።
ድግምት ደብተር አለኝ።
የዘመዶቹን ያስቀማንቱን ሰብስብልኝ። በሳውዲ አረቢያ በውጭ ሀገር ስታንከራተት የኖር ዛሬ ተይዘሃል በኃያሉ መልአክ
ኧረ አባ ዮሐንስ አንዴ ፈቀደልኝ።
አሳጥረውና ንገረኝ። ቶሎ በል።
ደብተራ ደብተራ ደብተራ።
ካህናቶች ተዘጋጁ። ቁጭ ቁጭ በል አንተ። ቁጭ በል። ተነስ ተነስ፣ ቁጭ በል ተነስ፣ ቁጭ በል ተነስ። ለቀናል ለቀናል።
ኧረ አንዴ እድል ስጠኝ።
ቁጭ በል አንተ ቁጭ በል ወሬኛ ነህ። ለቀናል ለቀናል።
ለቀናል።
አይምሮውን ልቦናውን ልቦናውን በናዝሬቱ ኢየሱስ ክርስቶስ ጨርስ።
አይምሮ ኧረ አንዴ ፈቀደልኝ። ኧረ አንዴ ፈቀደልኝ።
ለቀናል።
ለቀናል።
ቤተሰቡን በሲኦል ያሉትን
ቤተሰቡን ሲኦል ያሉትን በስደት ልጇ ማሳውን ከብቶችን አይምሮውን ልቦናውን ለቀናል።
በስደት ያሉትን ማሳውን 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 ከብቶችን አይምሮ ልቦናውን ለቀናል። ማን ማን?
ገብርኤል በሰይፉ ይቆራርጠኝ፣ ሚካኤል በሰይፉ ይቆራርጠኝ። ከአንገርግረኝ ሲኦል ትክተተኝ። አባ ዮሐንስ ተስፋ ማርያም በእንባው በፀጉሩ ቁርጥምጥም አድርጎ ሲኦል ይጣል።
በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ተነስ ተነስ ተነስ። ስም ማን ነው ወንድሜ?
አለሙ ከበደ እባላለሁ።
ምን ሆነህ ነበር አለሙ ከበደ?
ኧረ እንደምንም እንደሆነ።
አዎ ለምን እንደገባው ምን እንደተናገሩ አላውቅም ነው የሚል። ሂድና ተሳልመህ ተመለስ። ተመለስ። ተሳልመህ ተሳልመህ አንተ ተመለስ። ለቀናል።
ለቀናል።
አይምሮዋል ልቦናዋን የአማቷ ላይ ነበር ያለ የአማቷ አማቷ ለቅቄያለሁ።
አይምሮ ልቦና ለቅቄያለሁ።
ማሳውን ከብቶችን ለቀናል።
ማሳውን ከብቶች ለቀናል።
እች ልጅ አይምሮዋን ለቀናል።
ትንሽ አይምሮዋን ቅዱስ ገብርኤል በሰይፉ ይቁረጠኝ።
ማለት ቶሎ በል። እሺ ሌላ ድምፅ ከፍ አድርገው።
ቅዱስ ሚካኤል ቅዱስ ሚካኤል በጦሩ
አዎ እሺ ሌላ ድምፅ ድምፅ።
ድንግል ማርያም በእንባዋ በጸሎቷ ታቃጥለኝ።
አዎ አዎ እሺ
አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ ያቃጥለኝ።
ሌላ ለቀናል።
ለቅቄያለሁ። ለቀናል።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ።
እንደ ሌሎቹ በመቁጠሪያ የሌሎቹ የራሳቸው አሰራር ነው። ለመንቀፍ አይደለም፣ ለማዋረድ አይደለም። የሰውን ክብር አልነካም። የኔ ግን በመስቀልም አልደበደበው፣ በመቁጠሪያም በተሸረበ ጧፍም በረበቅም አልነካውም፣ በጀሪካም ካፉ ላይ አልደፋበትም። በመንፈስ ቅዱስ ብቻ ነው። እሺ ተነሱልኝ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ በናዝሬቱ ኢየሱስ ክርስቶስ ስም። ቀጥሎልኝ። ና ና ና ወንድሜ፣ ይሄን መስቀል አንሱ። አንተ ወንድሜ፣ አንቱ፣ ኧረ አንቱ፣ መስቀሉ የሚፈለግ ከሆነ መመለስ።
ኧረ ወይኔ! ኧረ ወይኔ!
የሰው ሀብት አንነካም። ገብቶሃል? ልክ ነው። እኛ ገንዘብ አይደለም ገንዘብ ነው የምንፈልገው። የሰውን ገንዘብ የእናንተ ናችሁ። እዚህ አጭበርብሮ አታሎ የሰውን ገንዘብ ማስቀረት አይደለም። ቅዳሴ ልንገባ ነው። የፈሱ ስርዓት ለምትቆዩ ኋላ ከሰዓት በኋላ ይቀጥላል። ይሄኛው ይመለሳል። አትጨርሱም። ቶሎ በል አንተ ምንድን ነህ? ተነስ። ስርዓቱን አላበላሽም። ቅዳሴ ምንም ገዳም ቢሆን በ7 ሰዓት ግዴታ መግባት ስላለብን ካህናቱ የተዘጋጁ ቅዳሴ በሰዓቱ ትገባላችሁ። ታቦታቱ ይወጣሉ። እየዘመርን ሶስት ጊዜ ዞረን እናስገባለን። በኋላ ከሰዓት በኋላ ምንድን አለ መንፈሱ? ቶሎ ምንድን ነው መንፈሱ? ዛር፣ ኧረ ስርዓት፣ ጸጥታ። የዛሩ ስም ማን ነው? ሰይፉ ጨንገር። ሌላ ተደራጅ መንፈስ።
አባሞራ ሰውዬ፣ የባለቤቷ አባሞራ ሰውዬ።
ሌላስ?
ድግምት።
ሌላ?
ድግምት፣ አራት ድግምት፣ አራት ድግምት።
ጸጥ አድርገህ ውጣ።
ሶስት መተት፣ ሶስት መተት።
ከሌላ ጸበል ወስዳ ነበር ሴትዮ?
አዎ።
ለፍልፋ?
አዎ።
ለፍልፋ?
አዎ።
ለምን ያለቀቃል?
አዎ፣ አዎ፣ አዎ።
ለምን ያለቀቃል?
እንዲህ ያለም የለም፣ እንዲህ ያለም የለም፣ እንዲህ ያለም የለም።
ምንድን ነው እንዲህ አይነት? ምን አለ?
የእግር እሳት፣ የእግር እሳት፣ የእግር እሳት።
የእግር እሳት ነው ወንድ እሸት ነው የሚሉት።
ያቃጥላል።
ምንድን ነው ያጋጠመው ችግር?
ይነዳል። ወይኔ፣ ወይኔ።
ቆይ ዝም በል፣ ጸጥ በል መጀመሪያ። ፍንጃሉን ለምንድን ነው ገንዳውን ይሄን የአምልኮት ልብስ ማን አምጣ ብሎ ነው ያመጣው?
አንተ ነህ፣ አንተ ነህ፣ አንተ
እኔ እስከ ድረስ መጥቼ ነው ወይስ ጌታ
በመንፈስ ቅዱስ፣ በመንፈስ ቅዱስ።
መናፍስት ርኩሳን ቃላቸው አንድ ነው። ቃላቸው አንድ ነው። አሁንም እስቴ ድረስ በመንፈስ ቅዱስ መጥተህ ይህንን የሚመለክበት እናመልከው ዘንድ የሚገባን ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ፣ አንደበት ሁሉ እግዚአብሔርን ያመስግን። እንዲህ አይነቱን ባይታዊ ነው የዘመኑ ወጣቶች ስም ያወጡልን፣ የራሳቸውን ስም የለከለኩልን። አንድ የተጨበጠ ተግባር ሳይሰሩ እንደፈለጉ ይንደላቀቃሉ። ጊዜ ሰጧቸው። በረሃ የገባን መከራ የተቀበል የሞትኩላት ለቤተ ክርስቲያን እኔ ሳለሁ ለስላሳ እንጀራውን እየበላና ቢራና ድራፍት እየጠጣ ይንደላቀቃል እንደፈለገ። ከነመሆኑማ ስደቡ የሚል ወንጌል አለ እንዴ? አዋርዱ የሚል ወንጌል አለ እንዴ? ንስሐ እንዲገባ ለኃጢአተኛው አልቅሱ፣ ስበኩ፣ አስተምሩ። ታዲያ መምህር ለምንድን ነው የተዘጋጀው? እንድናስተምር ንስሐ እንድናስገባ ነው። አንደኛውን አደናግረህ ውሰድ ስለሌለ ይካድ ታድሶ ይሆን መናፍቅ ይሆን ያለ የትኛው መጽሐፍ? ሰውን እያደናገሩ ግራ እያጋቡ ከቤተ መቅደስ ከውስጥ ሆኖ አማኙን ማንገላታትና አማኙን ማዳከም ሌላውን ለመንካት እኔ እንደው በደንብ ሞት የቆረጥኩ ጀግና ነኝ። ማንንም አልፈራም። ለመኖር አይደለም ሲይዙኝ ልቀቁኝ ልቀቁኝ ሲለቁኝ እንዲህ አይደለም። ምንጊዜም ተፈጥሮ ያለ ነው። እኔን አለመንካት ነው። አልደረስኩም ከማንኛውም ሰው በረሃ ነው ያለሁት። ወንጌል ነው የምሰብክ። ለሰይጣን ጠበቃ ይቆማል ይነሳ። አሁንም እንደፈለገ እኔ ከሰይጣን ጋር እንዲውጌ ከስጋና ደም ጋር ጠብ የለኝም። በአጠቃላይ አልጣላም፣ አልታረቅም። ከእናቴ ማኅፀን ጀምሬ ለዚህ ድል የተጠራው ለወንጌል ለክርስትና ለተዋህዶ እንዲህ አይነት ውጤትና እንዲህ አይነት ቁም ነገር እንዲህ አይነት የወንጌል አገልግሎት ዓለምን ዙሮ በራስ መጓጓዣ አውሮፓን ዙሮ የመጣሁ የማንንም ገንዘብ አልነካው። በራሴ ትራንስፖርት እሺ የመጣሁ ምን ልትሉ ፈለጋችሁ? አሁን ድምፅ ከፍ አድርገህ ንገረኝ። ማን ነው አምጣ ያለ ይሄን ገንዳ?
አንተ ነህ።
ለምን ብዬ ነው አምጣ ያልኩህ?
በመንፈስ ቅዱስ፣ በመንፈስ
ቆይ ቡና ቢጠጣ ምን ችግር ኑሮት ነው አምጣ ያልኩህ? እኔ ቡና
ቡና ተዘግቷል። ዘግታ ቀደም ቀደም ዘግታኛል።
ቡናው ቀደም ማን ሰብኳቸው? ቄስ ሰብኳቸው ነው ያገራቸው? ራሷ።
እንግዲህ ወደ መንፈስ ቅዱስ ነው እንጂ ወደ አንተ አልቀርብራ።
አልፈልግም ቡና ብላ ቀደም ብላ ትተዋለች። ይሄ ግን ብነካው ይነካኛል፣ ብነካው ዓይኔ ይታወራል፣ ጆሮዬ ይደነቁራል እያሉ አስቀምጠውት ነበር። አንተና ብለህ አምጣ አመጣ ይሄ ነው የሚለው። አሁን ዘመዶቿን ይዛ ሲኦል የገቡ ዘመዶች ያሏቸው?
አዎ። አዎ፣ የላትም።
ማን ውጭ ሀገር በስደት ሀገር ዘመዶች ልጆች አሉ?
አሉ አሉ።
በውጭ ሀገር?
ባህር ዳር።
እዛቸው አለ እሱ?
ይዤ ነበረ።
እዛቸው አሉ ወይ?
አስወጥተኸኛል። አዎ።
እኔ ባህር ዳር ድረስ ሂጅ።
አዎ። አዎ። ከሌላ ሀገር ሰዳለሁ እንኳን
አሁን ቶሎ ለቀናል፣ ቶሎ ለቀናል።
ኧረ ወይኔ፣ ኧረ ማሳውን፣ ኧረ ማሳውን ተውልኝ።
ማሳውን ተወልኝ። ምን ታመርትበታለህ?
ዘንድሮ ልብላበት።
ምን ትበላበታለህ?
ዘንድሮ ልብላበት።
ይሄ ድግምቱ ነው።
የዛኩት ነው። እነሱ ለፊ ናቸው። እኔ ሲመረት
እነሱ ይለፋሉ፣ ሲመረት አፍቼ ወስደዋለሁ። ሰላም ይሁን።
እየፈስኩኝ እጠቀም ነበር።
እና
ዘንድሮ አግኝቼው የ5 ዓመት አዝመራ ወይኔ ወይኔ ወይኔ።
አሻ አለቅም መብት።
ወይኔ ወይኔ፣ መብት የለኝም።
አለቅም ለቀናል ብላ
መብት የለኝም። ተውልኝ፣ የዘንድሮን ተውልኝ።
የዘንድሮን ተውኝ ነው የሚል እንተው። እነሱን ለምናቸው ለምናቸው ለምናቸው።
ኧረ ልስሽ፣ ኧረ ወዲያ የአዳም ልጅ፣ የአዳም ልጅ።
ለቀናል።
መተት መተት።
ቁጭ በል እንግዲህ ተነስ፣ ቁጭ በል ተነስ። ለቀናል በሎ ለቀናል ለቀናል።
በልጆቹ መተት ጉደው።
ለቀናል።
ሁላ በልጅ ልጁ።
ለቀናል። አንድ አንድ ለቀናል። አታቁመኝ። ለቀናል።
ዘንድሮን አዝመራ።
እሺ አለቅም በልና ሂድ እና እኔ ስርዓት ልገባ ነው። ለቀናል ለቀናል። ቶሎ በል ለቀናል።
ለቀናል።
አይጨነቅህ።
ለቀናል።
እኔ ነኝ ከጨበጥኩ አልለቅም። እኔ አንተ ከያዝክ እንደማትለቀኝ እኔም ከያዝኩ አልለቅህም።
ለቀናል። ለቀናል።
ቤተሰቧን ቤተሰቧን አይምሮዋን ልቦናዋን ለቀናል።
ቤተሰቡን ለቀናል። ልቦናዋን ለቀናል።
ለቀናል። በስደት ሀገር በአሕዛብ ሀገር ያሉ ዘመዶቿን ለቀናል።
ለቀናል ለቀናል። ቀደም ነው ያስለቀቅካቸው።
ቅዱስ ገብርኤል ቀደም ነው ያስለቀቅካቸው እነሱ ልጆቿ ቤተሰቦቿን ቀደም ነው ያስለቀቅካቸው ነው የሚለው።
የመጣሽ ለታ ወጣ ለቀቅነ።
ገና የገባች ጊዜ ነው፣ እየባከነች የመጣች ጊዜ ነው። ለቀን ያህል ነው በአጠቃላይ በዘመዶቿ።
አስምያነ
አስምያነ የተለያየ በሽታ መስለን እንኖር ነበር። ለቀናል። ቅዱስ ገብርኤል ቅዱስ ገብርኤል አንድ ነው። ቅዱስ ገብርኤል በለው እኮ ነው የምልህ።
ቅዱስ ገብርኤል በሰይፉ ይቆራርጠኝ።
በሰይፉ ሌላ
ቆራርጠኝ እመቤቴ በእንባዋ በጸሎቷ
አቃጥለኝ።
አቃጥለኝ። አባ ዮሐንስ በእንባው በጸሎቱ ያቃጥለኝ።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። እኔ ወደ ቤት ወደዛ ነው ስገድ ያልኩት። መብቱ ነው። ወደ እኔ መጣ። እንዴት ታረጉ? እኔ ወደዛ ነው ስገድ ያልኩት። የእግዚአብሔርን ፈቃድ መሟገት መዋጋት ከእግዚአብሔር ጋር መጣላት ነው። ግን ዝም ብሎ ልቅስ አብሮ መስራት ጥሩ ነገር፣ መከባበር ነው ጥሩ ነገር። ብታከብሩ ነው የምትከበሩት፣ ብትደፍሩ ትደፈራላችሁ። እኔ እና ያልኩት ወደ ቤተ ክርስቲያን፣ እሱ ግን ወደ እኔ ነው የሚመጣው። ምን ታደርጋለህ ታዲያ? እሺ እማዬ ስሞት ማለት ደስታ ምን ሆነው ነበር? ደስታ ነው ስሜ። ለምን እንደገባሁ ምን እንደተናገርኩ አላውቅም ነው የሚሉት። ውጭ ሀገር ልጅ በአውሮፓ በስዊድን እንደዚህ ነበር። በቃል ብቻ አርገበግበዋለሁ። በሰከንድ ማንነቱን ሰውነቱ አይምሮ ይመለስለታል። በአብ በወልድ መንፈስ ቅዱስም ከዚች ሰው ውጣ። ቀስቀስ በማሳው።
ትትረፍረፍ ስንዴ ይብቀልበት ማሽላው ባቄላ አተሩ ይትረፍረፍበት። አይበልዬ